ለምን የምስክሩ ማደሪያ ነው? ሌላው ስም የምስክሩ ማደሪያ፣ ምስክሩ ያ ኢየሱስን መጽሐፍ አዲስ ኪዳን ምን ይለዋል? አቤት፣ እውነተኛና የታመነው ምስክር ኢየሱስ። ስለዚህ እግዚአብሔር ምን አለ? ይሄ መካከላቸው ያለው ድንኳን ምንድን ነው? የእግዚአብሔር የምስክሩ ድንኳን ነው። ስለዚህ ጳውሎስ ለጢሞቴዎስ ሲመክረው ምንድን ነው ያለው? በጴንጤናዊ በጲላጦስ ፊት የታመነውን ምስክር በመሰከረው በጌታ በኢየሱስ ስም አዝሃለሁ። የታመነውን ምስክር በመሰከረው ራእይ መጽሐፍ ላይ አይተናል። የታመነ ምስክር። ሌላው የእግዚአብሔር መቅደስ ተብሎ ነበረ። ለምን መቅደስ ተባለ? ኢየሱስ ምን ስለሆነ? አቤት፣ ለምሳሌ አብርሃም የእግዚአብሔር መቅደስ ነበር አልነበር? እግዚአብሔር ቤተ መቅደስ ነበር አልነበር? ሙሴ የእግዚአብሔር መቅደስ ነው አይደለም? ሰውነቱ አይደለም? የብሉይ ኪዳን ነቢያት ሰውነታቸው የእግዚአብሔር መቅደስ ነው ስላይደሉ እግዚአብሔር በምድር ላይ ምን ነበር? በእጅ የተሰራ መቅደስ ነበረው። ለመጀመሪያ ጊዜ ይሄኛው መቅደስ እውነተኛ መቅደስ አይደለም፣ መቅደስ እኔ ነኝ ብሎ በሰውነቱ መቅደስ ነኝ ያለ ማን ነው? ኢየሱስ ነው። ምንድን ነው ያለው? ይሄን ቤተ መቅደስ አፍርሱት፣ እኔ በስንተኛ ቀን? በሶስተኛ ቀን። ምክንያቱም እነሱ የሚያውቁት መቅደስ ለብዙ ዓመት ሰውነት መቅደስ እንደሆነ አልተጻፈላቸውም፣ ሊሆንም አይችልም ነበር። እና ስለ ቤቱ የሚያወራ መስሏቸው የ46 ዓመት ሲሰራ የነበረ መቅደስ አንተ በ3 ቀን እንዴት ታስነሳዋለህ አለ። መጽሐፉ ግን ይላል፣ እሱ ግን ስለ ምኑ ይናገር ነው? ስለ ሰውነቱ። ለመጀመሪያ ጊዜ ስጋ ለብሶ የእግዚአብሔር መቅደስ እኔ ነኝ ያለው ማን ነው? ጌታ ኢየሱስ ነው። ከዛ ያው በእርሱ እኛም የእግዚአብሔር መቅደስ ሆነናል። እግዚአብሔር ይህንን የመገናኛ ድንኳን አዘዛቸው፣ እስራኤልን ማለት ነው። ልክ ከግብፅ ሲወጡ ሙሴ እየመራቸው ሲወጣ ሙሴ አለ እግዚአብሔር፣ ሙሴ በመካከላቸው አድር ዘንድ በመካከላቸው እሆን ዘንድ እፈልጋለሁ። ስለዚህ በመካከላቸው እሆን ዘንድ ይህንን መቅደስ ይሄኛውን የመገናኛ ድንኳን ስሩልኝ ብሎ አዘዘ። አሁን ከጥቅሱ ተነስተን እንጀምር። ዘጸአት ምዕራፍ 25 ቁጥር 8 በመካከላቸውም አድር ዘንድ መቅደስ ይስሩልኝ አለ። በምናቸው? በመካከላቸው አድር ዘንድ መቅደስ ይስሩልኝ አለ። ከዛ በኋላ እግዚአብሔር እንዳዘዘው እንደታዘዘው ሙሴ መቅደሱን ይሰራል። ከሰራ በኋላ እግዚአብሔር ልክ ይህንን የሚመስል የመገናኛ ድንኳን ካሰራ በኋላ በአራቱም አቅጣጫ በዚህኛውም፣ በሰሜኑም፣ በምስራቁም፣ በምዕራቡም፣ በደቡቡም በየትኛውም አቅጣጫ የእስራኤል ስንት ነገድ ነው እስራኤል ያለው? 12 ነገድ አለ። ሶስቱ ነገድ በአንደኛው ወገን፣ ሶስቱ ነገድ በአንደኛው ወገን እንደርስበታለን ብሎ ሶስቱ በአንዱ ሶስቱ በአንዱ በኩል አንድ ላይ 12ቱ እንዲሰፍሩ አደረገ። እና ከግብፅ ሀገር ሲወጡ ተሸክመው የወጡትን ያንን የተቀዳደደ ያረጀ ድንኳናቸውን የሚኖሩበትን የድሃ መቼስ ድሃ ናቸው፣ ባሪያ የነበሩ ናቸው። ድሃ ጓዝ ጠቅልሎ ሲወጣ ጓዙ ምን እንደሚመስል ማሰብ ቀላል። ስለዚህ ያን የድሃ ድንኳናቸውን ተክለው ዙሪያውን ይሰፍራሉ። እሱ ደግሞ በእሱ ትእዛዝ መሰረት በተሰራው በዚህ ግሩም በሆነ መቅደስ መካከላቸው ላይ እግዚአብሔር ያድር ነበር። በወቅቱ የነበረ ሰው ቢኖር ወይም በወቅቱ ኖረን ቢሆን ኖሮ ጥያቄ ይፈጠርብናል። እግዚአብሔር ለምንድን ነው በእንደነዚህ አይነት ሰዎች መካከል ማደር የፈለገው? ሰዎቹ ለዘመናት የተጨቆኑ ሰዎች ናቸው። ለዘመናት በባርነት ውስጥ የነበሩ ናቸው። ለዘመናት ሲረገጡ የነበሩ ናቸው። ጭቃ ሲረግጡም የነበሩ ናቸው። ከድንዛዜያቸው የተነሳ ከመከራቸው የተነሳ የምስራች ብትነግራቸው ምን እያልክ እንደሆነ አያውቁም ነበር። መጽሐፍ እንደሚናገር በዘጸአት መጽሐፍ ላይ ሙሴ ሄዶ እንኳን የአባቶቻቸው አምላክ ላከኝ ሲል ሰዎቹ ደንዝዘዋል። መከራ ያደነዝዛል፣ ታውቃላችሁ። ችግር ያደነዝዛል፣ ጭቆና ያደነዝዛል። አእምሮን ነው የሚይዘው። ሰዎቹ ለ430 ዓመት የሚያንገፈግፍ ጭቆና ውስጥ ስለነበሩ መልካም የምስራች እንኳን ሲነገራቸው በጣም የሚከብዳቸው ሰዎች ናቸው። በባርነት መንፈስ የተያዙ ናቸው። በጭቆና ውስጥ የቆዩ ናቸው። ምስኪን ናቸው። ተስፋ የሌላቸው ናቸው። እነርሱን ካወጣቸው በኋላ በዙሪያዬ እናንተ ትሆናላችሁ፣ እኔ በመካከላችሁ እሆናለሁ ብሎ ይህንን ድንኳን መካከል ላይ እግዚአብሔር እንዲሰራ አደረገ። ንድፉን ለሙሴ ለ40 ቀናት ወደ ተራራ ወሰደውና አሳየው። ዘጸአት ምዕራፍ 24 ቁጥር 18 ላይ 24 ቁጥር 18 ሙሴም ወደ ደመና ውስጥ ገባ፣ ወደ ተራራውም ወጣ። ሙሴም በተራራው ላይ 40 ቀንና 40 ሌሊት ቆየ። ምዕራፍ 39 ቁጥር 42 ላይ፣ ምዕራፍ 39 ቁጥር 42 ላይ ሙሴ ትእዛዝ ድንኳኗን ሲሰራ የራሱን ጥበብ፣ የራሱን art፣ የራሱን አሁን ለምሳሌ ዝም ብላችሁ ይህን ስዕል እዩት። ስታዩት የሆኑ ሰዎች የሰሩት አይደለም? ስታይ አይደል? እንደዚህ አጥር ነው፣ ቤት ነው ምናምን የእስራኤል ሕዝብ ሰርተውታል። ሙሴ ባዘዛቸው መሰረት ሰርተዋል። ስታዩት ይሄ ዲዛይን የሆኑ ሰዎች አስበው የሰሩት አይመስልም? አስቡት፣ እነ ሙሴ ሊሆኑ ይችላሉ፣ እነ አሮን ሊሆኑ ይችላሉ። ከእስራኤል ደግሞ አንድ በጣም ዲዛይን የሚችል ሰውዬ ለምን እንዲህ አድርገን አንሰራው እና ብሎ የሰራው አይመስልም? ሰዎች በቃ የሆነ ነገር ስሩ ቢባሉ የሚሰሩት አይነት አይመስልም? የሚገርማችሁ ነገር ከዚህ ስራ ውስጥ አንድም ነገር፣ አንድ ነገር ሙሴ ወይም የእስራኤል ባለሙያዎች ወይም ኢንጂነሮቹ ወይም በወቅቱ የነበሩት ከግብፅ ሀገር በባርነት በነበሩ ሰዓት ፒራሚድ ይጠርቡ የነበሩ፣ angle ይጠብቁ የነበሩ፣ ቱንቢ እየጣሉ ይለኩ የነበሩ፣ ሜትር እየለኩ ይሰሩ የነበሩ ሰዎች አንዳቸውም እጃቸው እዚህ ውስጥ እንዲገባ አልተፈቀደም። አንዳቸውም። ሰው ይስራ ከተባለ እግዚአብሔር ስለ ልጁ ሊገልጥ የፈለገውን አይደለም የሚሰራው፣ ያበላሻል ሰው ሁል ጊዜ። ስለዚህ እግዚአብሔር እዚህ ውስጥ ሙሴ አንድም ነገር እጁን እንዳያስገባ፣ እያንዳንዱ የሚሰራው ስራ እዚህ ጋር የምታዩት የተተከለው ነገር፣ ነጩ ነገር፣ መስዋዕት፣ ሁሉ ነገር፣ ይሄኛው ምሰሶች 1፣ 2፣ 3፣ 4፣ 5 በዚህ በኩል የምታዩት በዚህ እንደዚህ ማንኛውም ነገር የተሰራው እግዚአብሔር እንዳዘዘው። አሁን እናነብላችሁ ዘጸአት ምዕራፍ 39 ቁጥር 42 እንደዚህ ይላል። እግዚአብሔር ሙሴን እንዳዘዘ ሁሉ እንዲሁ የእስራኤል ልጆች ስራውን ሁሉ ሰሩ። Okay፣ አሁን ምድር ላይ መጥተው እነሱ እዚህ ጋር ሲፈትሉት ምን ሲሉ አጥሩን ሲሰሩ ወርቁን ሲያነጥሩ ወዘተ እንዴት ነው የሰሩት? ተነጋግረው ሐሳብ አፍልቀው ባለሙያ አማክረው አይደለም። ምንድን ነው የሚለው? እግዚአብሔር ሙሴን እንዳዘዘው ሁሉ ተራራ ላይ ወሰደው፣ 40 ቀን ሙሉ ዲዛይኑን ሲያሳየው እንዳሳየው ሁሉ እንዳዘዘው ሁሉ እንዲሁ የእስራኤል ልጆች ስራውን ሁሉ ሰሩ። ሙሴም ስራውን ሁሉ አየ፣ እነሆም አድርገውት ነበር። ማን እንደተናገረው? እግዚአብሔር እንደተናገረው። ሂዱ አሁን ምዕራፍ 40 ላይ፣ ምዕራፍ 40 ቁጥር አንዳንድ ቁጥር እየዘለልን ቁጥር 16 እንጀምር። ቁጥር 16 ሙሴም እንዲሁ አደረገ፣ እግዚአብሔር እንዳዘዘ ሁሉ እንዲሁ አደረገ። አንድ ቁጥር ዝለሉ፣ 18 እግዚአብሔርም እንዳዘዘው ሙሴ ማደሪያውን ተከለ፣ እግሮቹን አኖረ፣ ሳንቆቹን አቆመ፣ መወርወሪያዎቹን አደረገ፣ ምሰሶቹን አቆመ፣ ድንጋዩን በማደሪያው ላይ ዘረጋ፣ የድንጋዩን ወዘተ። ቁጥር 20፣ 16፣ 18፣ 20፣ 22ን እያያችሁ ቁጥር 20 እግዚአብሔር ሙሴ እንዳዘዘው ጽላቱን ወስዶ በታቦቱ ውስጥ አኖረው። ቁጥር 22 እግዚአብሔርም ሙሴን እንዳዘዘው ገበታውን በመገናኛው ድንኳን ውስጥ ከመጋረጃ ውጭ በማደሪያው በሰሜን በኩል አኖረው። ቁጥር 24 እግዚአብሔርም ሙሴን እንዳዘዘው መቅረዙን በመገናኛው ድንኳን ውስጥ በገበታው ፊት ለፊት ወዘተ። ቁጥር 26 እግዚአብሔርም ሙሴን እንዳዘዘው የወርቁን መሠዊያ በመገናኛው ድንኳን ውስጥ በመጋረጃ ውስጥ አኖረ። ቁጥር 30 እግዚአብሔርም ሙሴን፣ እያያችሁ ነው ነው እያያችሁኝም? እሺ፣ ቁጥር 30 እግዚአብሔርም ሙሴን እንዳዘዘው የመታጠቢያውን ሰን በመገናኛው ድንኳን በመሠዊያ ውስጥ ወዘተ። ጥሩ፣ ምን የሚል ቃል ነው የሚደጋግመው? እግዚአብሔር ሙሴን እግዚአብሔር ምን እንዳለው? እንዳዘዘው። እዛች ላይ መጨመርን መቀነስን አይችልም። አንድ ነገር ቢጨምር እግዚአብሔር ሊያወራ የፈለገውን ነገር ስለሚያጠፋ። ትዝ ይላችኋል። ሙሴ ለምንድን ነው ወደ ግብፅ ያልገባው? Sorry፣ ወደ ከነዓን ያልገባው? እንደዛ ዞሮ ዞሮ ለፍቶ ለፍቶ 40 ዓመት ሙሉ ተንከራቶ ለምንድን ነው ያልገባው? እግዚአብሔር ስለ ልጁ ሊያወራ የፈለገውን ነገር ስላበላሽ አይደለም? ስላበላሽ፣ ሌላ እኮ አይደል። ለፍቷል፣ መከራ በልቷል። እግዚአብሔር መስክሮለታል። እንደ ባሪያዬ እንደ ሙሴ አይነት ነቢይ በፊትም የለም፣ ከዚህም በኋላ አይነሳም። ባሪያዬ ሙሴ እንደ ሌሎች ነቢያት አይደለም። እሱን የሚመስል ነቢይ ሲነሳ ማን ነው የሚሆነው? ኢየሱስ ነው የሚሆነው። በተረፈ ማንም ነቢይ ባሪያዬ ሙሴን የሚያክል አይኖርም። ለሌላው ነቢይ ኢሳያስ፣ ኤርሚያስ፣ ሕዝቅኤል ምናምን፣ ኤልያስ በለው ኤልሳ በለው እነዚህ በሙሉ ማለት በራእይ ወይም በህልም እናገራቸዋለሁ። ለባሪያዬ ለሙሴ ግን ሰው ከባልንጀራው ጋር አፍ ለአፍ እንደሚያወራ እንደዚሁ አወራ። ታዲያስ ሙሴ ደህና ነህ? ደህና ነኝ እግዚአብሔር፣ እንዴት ነህ? እንዲህ አወራዋለሁ። ልብ በሉ። ግን እግዚአብሔር ሙሴን ገደለው። አትገባም አለ። ሲጸልይ ሁለተኛ ደግመህ እንዳትጠይቅ፣ ይህን ጥያቄ ምን ነው ሲባል አበላሽ። ገና ሲወጡ ከግብፅ ምድር ወጥተው በረሃው መሃል ላይ ያሉ ውሃ ጠማቸው፣ ድንጋይ ቆሟል። እግዚአብሔር እንዲህ አለው፣ ድንጋዩን ምታው አለው አይደለ? ሄዶ መታው፣ ውሃ ምን ሆነ? ፈለቀ፣ ሰው ጠጡ። ልክ ነህ አለው እግዚአብሔር። ከብዙ ዓመት ልፋትና ጉዞ በኋላ ግን ድንጋዩ ጋር ሲደርሱ ከ40 ዓመት ጉዞ በኋላ እኮ ሲሽከረከሩ ሲሽከረከሩ እዛው ድንጋይ ጋር መጡ። መጽሐፉ እንዲህ ይላል፣ ያ ድንጋይ ይከተላቸው ነበር ይላል። ለካ ክርስቶስ ራሱ። ከዛ እግዚአብሔር እንዲህ ሙሴ እንዳለ ይኸው ጠማቸው ከሆነ ይኸው ድንጋዩ አለ አይደለ? ተናገረው ውሃ ያወጣል አለ። ምን በለው? ተናገረው። አንዴ ይመታል። ከዛ በኋላ ትናገረዋለህ እንጂ አትመታው። በተመታው ያገኘኸው ነገር አለ። ከዚህ በኋላ ምን እያደረክ መቀበል ብቻ ነው፣ እያናገርከው መቀበል ብቻ እንጂ ሁሌ እየመታው አትቀበል። አንዴ ተመቷል። ከዛ የተነሳ የፈለቀውን እየጠየቅክ መቀበል። በለመደ እጁ በፊት መጥቶታልና ሲፈልቅ ሄደና አሁን በድጋሚ ተናገረውን ረስቶ መታው። ከዛ እግዚአብሔር ስለ ልጁ ሊናገር የፈለገው ሙሴ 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 አንተም ወንድምህ ሁለታችሁ አትገቡ። 40 ዓመታት ተንከራተቱ። ከዛ በሌላ ቀን ጠየቀው፣ እግዚአብሔር በፊት ሞገስ አግኝቼ እንደሆነ። ሞገስ ብሎ ነገር የለም። ምክንያቱም እግዚአብሔር ስለ ልጁ ሊያወራ የፈለገው ምን ስላደረገ አትገባም አለ። ያን የመሰለ ሰውዬ ዞሮ ዞሮ ተንከራቶ ዞሮ 40 ዓመት ሙሉ ዞሮ minor የምትመስል ትንሽ የምትመስል ስህተት ፈጸመ። ለእግዚአብሔር ግን ያ ምን ነበር? ትልቅ። ሰዎች እንደ ቀላል የሚያወሩትን ነገር ሁሉ እግዚአብሔር ስለ ልጁ ያወራ ነበርና ትኩረት ይሰጠዋል። ማን? እግዚአብሔር። ሰው ትኩረት የማይሰጠው እግዚአብሔር ያ ነገር ስለ ልጁ የሚገልጥ ከሆነ ለሱ ትልቅ ነው። የሃይማኖት ሰው ስትሆን ግን የሆነ ሃይማኖተኛ ስትሆን አንዳንድ ነገር ቀላል ነው። እስራኤል እንደዚያ መናው ሰለቸን አሉ አይደለ? መናው ምን አደረገ? ሰለቸን። እግዚአብሔር ስለ መናው የሚያወራው ስለ ማን ነበር? ከሰማይ ስለሚወርደው የሕይወት እንጀራ ነው። ያንኑ ኃጢአት ነው በኋላም የእነሱ ልጆች የፈጸሙት። ማን አንተ እናየው ዘንድ ደምግባት የለውም አለ ነቢያቸው። የተናቀ የሕማም ሰው፣ ሰው ፊቱን የሚሰውርበት፣ ለጓደኝነት ማይፈለግ ማለት ለጥሩ ወዳጅነት ማይፈለግ ሆኖ መጣ። መናው በዓይናቸው ፊት እንደሚሰለቻቸው ነቢዩ ኢሳይያስ ተናገረ በምዕራፍ 53። እግዚአብሔር ያን መና ሰለቸን ስላሉ አይደለም። ያ መና የሚያወራው ስለሚመጣው መሲህ ነውና ሰለቻቸው፣ ሰለቻቸው፣ ፈጃቸው፣ የፈለጉትን ሰጣቸው። በነፍሳቸው ላይ ምን ለቀቀባቸው? እሳት ለቀቀባቸው። በሕዝብነት ሳይሆን በፍጥረትነት አኖራቸው። ምክንያቱም እግዚአብሔር ሊገልጥ የፈለገውን ነገር ሰዎቹ እምቢተኛ ስለሆኑ። በእኛ ዘንድ እንደ ቀላል የምናየው እግዚአብሔር ስለ ልጁ የሚናገረውና በልጁ ያደረገው ነገር እኛ እከሌን ለመምታት እከሌ ጋር ለመደጋገፍ የምናነሳው ቀላል የሚመስል issue ለእግዚአብሔር ትልቅ issue ነው። አንተ የሆነን church ለመምታት ብለህ የዛ ትምህርት በዛ church ውስጥ ያለን ክርስቶስን ከፍ የሚያደርግ ትምህርት ስትመታ አንተ በአንተ ቤት ሰዎች መታሃል። አንተ በአንተ ቤት የሆነ ትምህርት መታሃል። እግዚአብሔር ግን ያ ነገር ለልጁ ክብር የሚያመጣ ከሆነ ወይም ስለ ልጁ የሚያወራ ከሆነ እነሱን ነክተሃል አይደለም፣ ልጄን ነክተሃል ነው የሚለው። ትምህርቱን ነክተሃል ነው የሚለው። ስለ ልጁ የሚያወራውን ክብር ነክተሃል፣ መስቀሉን ነክተሃል ነው የሚለው። የሆነን ሰውዬ የሆነን ሰውዬ አይደለም፣ የሆነን አገልግሎት የሆነን አይደለም። እየተጣላ ያለው ከማትችለው ነገር ጋር ነው። መጽሐፍ እንዲህ ይላል፣ ክፉዎች ከትላንት ይልቅ አይቀናላቸው። በቀደም ቀንቶላችሁ ከሆነ ከዚህ በኋላ አይቀናላችሁ፣ አደጋ ውስጥ ናችሁ። ስለ መስቀሉ ሲሰበክ መስቀሉን የሆነን ሰው መታለው ብለህ መስቀሉን ስትቃወም ብትገኝ ተው፣ ለአንተ ይብስብሃል፣ አደገኛ ነው። ስለዚህ ምን እንደምንቃወም ለይተን እናውቅ። አደገኛ ነገር ነው። እግዚአብሔር ቀላል የሚመስሉ ነገሮች ናቸው። እንኳን ሙሴን የሚያክል ሰውዬ አትገባም አትገባም ተባለ። እንደ ቀላል መጥተው ነው 10 ሰዎች ምንገባ አይመስለንም እኛ አንበጣ ነን አሉ። አንበጣ ናቸው። አዎ፣ አንበጣ አይወርስም። ስለዚህ አትወርሱ። ሁለት ሰዎች ናቸው እንወርሳለን አሉ። ትወርሳላችሁ? ትወርሳላችሁ። በ80 ዓመት የ40 ዓመት ጎረምሳ አድርጌ ያስገባለሁ።
በ40 ዓመቱ ያመነው ሰውዬ በ80 ዓመቱ ላይ ገባ። ግን ሲገባ እንደ 40 ዓመት ሆኖ አስገባው። እምነት ይህን ያደርጋል። እግዚአብሔር ለምንድን ነው በዚህ ሕዝብ መካከል እንደዚህ አይነት በመካከላቸው እንዲያድር ሕዝቡን ግራና ቀኝ አስፍሮ አሮጌ ድንኳኖች፣ የቆሸሹ ድንኳኖች፣ ከግብፅ ምድር የወጣ የተጎሳቆለ ሕዝብ፣ በባርነት ውስጥ የከረመ ሕዝብ፣ በብዙ ተጽዕኖ መካከል የነበረው ሕዝብ ውስጥ እውነተኛ አምላክ እሱ ብቻ የሆነው፣ ከእርሱ በቀር አማልክት የሚባሉ ነገሮች ሁሉ አምላክ አይደሉም። የግብፅ አማልክት አማልክት አይደሉም። የግሪክ አማልክት አማልክት አይደሉም። እነዚህ ሰዎች ሄደው የሚወርሷቸው የሰባቱ ነገስታት ምድር ፌርዛውያን፣ ኢያቡሳውያን፣ አሞራውያን፣ አማሌቃውያን የእነሱ አማልክት አይደሉም። እውነተኛው አምላክ ለምንድን ነው ከተጨቆነ በባርነት ከቆየ ሕዝብ ጋር መካከል ላይ መሆን? እግዚአብሔር ሁል ጊዜ ከሕዝቦቹ መካከል መሆን ይፈልጋል። መካከል የሚለውን ቦታ ይወዳል። By the way እግዚአብሔር በህይወትም ውስጥ፣ በአጥቢያም ውስጥ፣ በግልህም ውስጥ፣ በጋራ ጉዳዮችም ውስጥ መካከል ላይ መሆን ይፈልጋል። ባጭሩ እግዚአብሔር በሰው መካከል መኖር ይፈልጋል። ይሰማል። በሰው አጠገብ አይደለም፣ በሰው ዳር ዳር ላይ አይደለም። እግዚአብሔር መሆን የሚፈልገው መካከል ላይ ነው። አንዳንድ ጥቅሶች ዝም ብዬ ልጠቁማችሁ። ዘሌዋውያን ምዕራፍ 26 ቁጥር 12 ላይ እግዚአብሔር እንዲህ ይላል፣ በመካከላችሁ እሄዳለሁ። ስትጓዙ ስትሄዱ ከፊት እሄዳለሁ አይልም። ይሰማል። ከፊት እሄዳለሁ አይልም። By the way ይሄ ምሳሌ አነጋገር እንጂ እግዚአብሔር በሁሉም ቦታ ነው። ይሰማል አይደል? እግዚአብሔር በምን ቦታ አለ? በሁሉም ቦታ አለ። ግን idea ው ምን ማለት ነው? እግዚአብሔር መሆን የሚፈልገው ነገር አለ። ከሰዎች ጋር ምን ይፈልጋል? ህብረት ይፈልጋል። ዳርቻ ላይ እንደተቀመጠ ሰው አይደለም። ጥግ ላይ እንደተቀመጠ ሰው አይደለም። መካከል ላይ እንደሆነ ሰው እግዚአብሔር መከበብ ይፈልጋል። በትውልድ መከበብ ይፈልጋል። በልጆቹ መከበብ ይፈልጋል። ይሰማል አይደል? Fellowship ማለት ነው እግዚአብሔር የሚፈልገው ከሰው ልጆች ጋር። እንዲህ አላቸው፣ ስትሄዱ ከፊት እሄዳለሁኝም አላለ ወይ ደግሞ እንደ ቅዱስ ገብርኤል ተከተለኝ አይደል የሚባለው፣ ተከትዬም አይደለም። የት ስትሄዱ በመካከላችሁ እሄዳለሁ አብሬያችሁ። ስለዚህ በእስራኤል ጉዞ መካከል እግዚአብሔር ከፊት ለፊት ሆኖ መራቸው ብቻ አይደለም፣ እሱ ከ fellowship አንጻር ምናቸው ጋር ነበር? በመካከላቸው። ዘኍልቍ ምዕራፍ 11 ቁጥር 20 ላይ እስራኤል እግዚአብሔርን ሲንቁ እንደዚህ ተባሉ፣ በመካከላችሁ ያለውን እግዚአብሔርን ንቃችኋል። ዘኍልቍ 11 በመካከላችሁ ያለውን ዳር ዳር ላይ አይደለም፣ እግዚአብሔር መሀል ላይ ነው ያለው። ወይም fellowship ይፈልጋል፣ ከእኛ መሀል መሆን ይፈልጋል። ሐጌ ምዕራፍ 2 ቁጥር 5 ላይ መንፈሴን በመካከላችሁ አኖረዋለሁ ይላል። ሉቃስ 17 ቁጥር 21 የእግዚአብሔር መንግስት አለ ኢየሱስ በመካከላችሁ ነች አለ። ሉቃስ 17 ቁጥር 21። የጌታ እራትም ሲሰጣቸው እንደዚህ አላቸው፣ ጽዋውን በመካከላችሁ ተካፈሉት አላቸው። በዮሐንስ ወንጌል ምዕራፍ 1 ቁጥር 26 ላይ አጥማቂው ዮሐንስ ኢየሱስ በሕዝቡ መካከል ቆሞ ነበርና ሊጠመቅ ሲል እናንተ ማታውቁት ቆሟል፣ መሀል ሊጠመቅ መጥቷል። እናንተ ማታውቁት አለ ለተጠማቂው ሕዝብ ሁሉ በመካከላችሁ ቆሟል አለ። ኢየሱስ መሀል ላይ መሆን ይወዳል። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 19 ላይ ጳውሎስ በመካከላችሁ የተሰበከው የእግዚአብሔር ልጅ ኢየሱስ ይለዋል። ዘጸአት ምዕራፍ 25 ቁጥር 8 ላይ እነሆ በመካከላቸው አድር ዘንድ መቅደስ ስራልኝ ይላል። በመካከላቸው አድር ዘንድ። ማቴዎስ 18 ቁጥር 20 ላይ ኢየሱስ እንዲህ አለ፣ ሁለት ሶስት ሆናችሁ ስትሰበሰቡ አጠገባችሁ እመጣለሁ።
እሆናለሁ።
መድረክ ላይ እመጣለሁ። መድረክ ላይ እቆማለሁ። እሺ፣ ሁለት ሶስት ሆናችሁ በስሜ ስትሰበሰቡ እኔ በመካከላችሁ እሆናለሁና። ሉቃስ 4 ቁጥር 30 ላይ ሲይዙት እንደዚህ ይላል፣ በመካከላቸው አልፎ ሄደ ይላል። በመካከላቸው እመላለሳለሁ ይላል። ዮሐንስ 19:18 ሲሰቀል እንኳን ዳር አልፈለገም። የት ነው የተሰቀሉ? ግራና ቀኝ ወንበዴዎች አድርገው ኢየሱስንም በመካከላቸው ሰቀሉት ይላል። ሉቃስ 24 ቁጥር 36 በተዘጋ ቤት ውስጥ ሲገባ ኢየሱስ ዳር ላይ ቆሞ አይልም፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው ይላል። ራእይ ምዕራፍ 21 ቁጥር 3 ላይ መጨረሻ ላይ አዲስ ሰማይ አዲስ ምድር ሲመጣ እንደዚህ ይላል፣ እግዚአብሔር በመካከላቸው ሆኖ እሱ ራሱ አምላካቸው ይሆናል።
ምንድን ነው መካከል የሚለው ቃል? የሚፈልገው ነገር አለ። እግዚአብሔር ሌጣውን ብቻውን መሆን አይፈልግም። ከትውልዱ ጋር፣ በክርስቶስ ኢየሱስ ከተቤዠው ሕዝብ ጋር፣ ቅዱስ ሕዝብ ከሆነው ጋር አብሮ መኖር ይፈልጋል። እግዚአብሔር የ fellowship አምላክ ነው። የህብረት አምላክ ነው። እነሆ ወንድሞች በህብረት ቢቀመጡ መልካም ነው፣ ያማረ ነው ይላል እግዚአብሔር ቃል። ለምንድን ነው እግዚአብሔር ወንድሞች አብረው ሲቀመጡ የሚወደው? አብረው ሲቀመጡ ምን ይፈጠራል? ምን ይፈጠራል? ለምሳሌ አሁን እኛ እግዚአብሔር መሀላችን ባይኖር ግን አብረን እዚህ ተሰብስበን ብንኖር ምንድን ነው ትርፉ? ሙቀት ነው አይደለ? ትርፉ ዝም ብሎ ነው፣ ላብ በላብ ነው። እግዚአብሔር ለምንድን ነው no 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 ወንድሞች በህብረት ሲሆኑ መልካም ነው ያማረ ነው አለ? ለምን? አዲስ ኪዳን ነገረን። ሁለት ሶስት ሆናችሁ በስሜ ስትሰበሰቡ ምክንያቱስ እኔ በመሃላችሁ እሆናለሁና። ጌታ ይመስገን። እና እግዚአብሔር ምን አለ? መገናኛውን ድንኳን ስሩ ካለ በኋላ በዙሪያው ትሰፍራላችኋል። ሶስት ወገን፣ ሶስት ወገን፣ ሶስት ወገን። መገናኛው ድንኳን እዚህ መሃል ላይ ይታያል። እዚህ መሃል ላይ መገናኛው ድንኳን ያለው አጥሩ። ከዛ በኋላ የዳን የንፍታሌምና የአሴር ወገን በአንደኛው ዳርቻ ላይ ይኸውላችሁ፣ ዳን፣ ንፍታሌም፣ አሴር፣ ዳን፣ ንፍታሌም፣ አሴር ሶስቱ ነገዶች በዚህ በኩል ይስፈሩ አለ እግዚአብሔር። ሶስቱ ነገዶች በአንደኛው ጎን ስምዖን፣ ሮቤልና ጋድ፣ በዚህኛው ስምዖን፣ ሮቤል፣ ጋድ ይስፈሩ። የሚገርመኝ እኔ ምኑ መሰላችሁ? ቁጥሩ ስናጠጋጋው ይሄኛው 150 ሺህ ህዝብ ቁጥሩ ስናጠጋጋው 157 ሺህ ምናምን ነው። እንደው ድፍን ለማድረግ 150 ሺህ፣ ይሄኛውም 150 ሺህ ነው። ሁለቱም 157 እና 151 ስለሆኑ ማለት ነው። ቀጥሎ በታችኛው በኩል ይሁዳ፣ ዛብሎንና ይሳኮር፣ በዚህኛው በኩል ይሁዳ፣ ዛብሎን፣ ይሳኮር በታች በኩል የሰፈሩት ቁጥራቸው ይተልቃል። 180 ሺህ ነው። 180 ሺህ። ስለዚህ ከ150 ሺህ ይረዝማል አይደል? ይረዝማል። በላይ በኩል ያለው ኤፍሬም፣ ምናሴና ቤንያም ናቸው። 100 ሺህ ነው። ዘርገው ያጥራል። 100 ሺህ ነው። እግዚአብሔር ያን ድንኳን ምድረ በዳ መካከል ላይ እንዲተክሎና ከቦ እያሳየ በአየር ላይ ላሉት አለቆች አሽሙር ይነግራቸው። በአየር ላይ ላሉት አለቆች ማለት ነው። ቁጥሩ የሚገርም ነው አሰፋፈራቸው። እግዚአብሔር ስፈሩ ያለው ይሄን ከአየር ላይ ሆኖ ለሚያየው ለሉሲፈር ምንድን ነው የሚያሳየው? Warning፣ ማስጠንቀቂያ። ከዚህ ህዝብ መካከል ከሚወጣ ኮከብ የሚመጣ ጥቃት አለ፣ የሚፈጸም ጥቃት አለ። በክፋት ዓለም ላይ፣ በጨለማው ዓለም ላይ የሚፈጸም ጥቃት አለ። ከእንደገና እግዚአብሔር ከዚህ ህዝብ ከሚወጣው ትውልድ መካከል የሚመጣውን አዲስ ትውልድ እኛን ማለት ነው የሚታረቅበት፣ የሚቤዥበት እውነተኛ መስዋዕት፣ እውነተኛ መሰዊያ እና እውነተኛ መስዋዕት ያዘጋጃል። ጳውሎስ እንዲህ አለ፣ እኛ የምንሰብከው የምንሆን ቃል ነው?
የመስቀሉን ቃል።
ይታያቸዋል። አቤት፣ አዲስ ኪዳን የሚሰብከው የትኛውን ቃል?
የመስቀል።
መስቀሉን ቃል። እግዚአብሔር ቀድሞ ነው በአየር ላይ ላሉት አለቆች ነገራቸው። Thank you፣ ዝጉት። Okay። ይሄ እንግዲህ ክርስቶስ ወደ ምድር ከመምጣቱ ከ1500 ዓመት በፊት ነው። እግዚአብሔር ይሄን ትርኢት በአየር ላይ ላሉ አለቆች፣ እስራኤል በሚጓዙበት ሰዓት እንዳለ ንቅል ይሉና ድንኳኑም እነሱም ንቅል ይሉና ይጓዛሉ። ከሰማይ የሆነ ስታይ የሚጓዘው ምን ይመስላል? Cross ነው። ይጓዛል። ልክ የሆነ ሰዓት ላይ ሲደርሱ ሰፈራ ሲሆን እግዚአብሔር እዚህ ይረፉ ሲላቸው ድንኳናቸውን ተከል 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 አድርገው ሲጨርሱ የሚገርም ነው። የሚገርም image ነው። በአየር ላይ ላሉት ቅዱሳን መላእክት ምንድነው እግዚአብሔር በዚህ ሊሰራ ያለው?
መጽሐፉ እንደሚናገር ለትውልዶች ብቻ አይደለም፣ በጣም ጥልቅ ለሆነው ለመንፈሳዊ ዓለም እንኳን እግዚአብሔር ሊሰራ ያሰበው ነገር እጅግ አጠያያቂ ነበረ፣ ግልጽ አልነበረ። ምንድን ነው ሊሰራ ያለው ነገር? ለዚህ መገናኛው ድንኳን እንዲህ ተከባ ትሄድ ነበረ። በተለያዩ የእስራኤል ብሔር ብሔረሰቦች ነው በእኛ ቋንቋ የሚባለው ነገዶች ማለት ነው። ተከበው ይሄዱ ነበር። አሰራሯን ትንሽ ድንኳኒቷን ማለት ነው። ይሄ የአጥሩ ርዝመት እዚህ ጋር የምታዩት ርዝመት 100 ክንድ ያህል ይረዝማል፣ ወይም በሜትር ስንቀይረው 44 ሜትር ይሆናል። ይሄኛው 44 ሜትር፣ ይሄኛው ደግሞ 50 ክንድ ወይም 22 ሜትር ነው። ይሄ ወደዚህ የአጥሩ 22 ሜትር ስፋቱ ማለት ነው። የተሰራው እንደምታዩት በእንጨት አይደለም፣ በድንጋይ አይደለም፣ በግንብ አይደለም። ነጭ በሆነ እጅግ በጣም ነጭ በሆነ የበፍታ ጨርቅ ነው የተሰራው። ይሄ የተወጠረው የምታዩት ጨርቅ ነው፣ የበፍታ ጨርቅ ነው። መጽሐፍ ቅዱስ ውስጥ የበፍታ ጨርቅና የተልባ እግር ልብስ ጨርቅ ትርጉም አላቸው አይደለ? የተልባ እግር ልብስ ሲሆን ምዕራፍ 19 ቁጥር 8 ላይ የተልባ እግር ልብስ ሲሆን ምንድን ነው የሚሆነው? የሰዎች መልካም ስራ፣ የቅዱሳን መልካም ስራ። አሁን ለምሳሌ እኔ እያስተማርኩ እናንተ የተማራችሁ አይደለ? ይሄ ጽድቅን መፈጸም ነው። እግዚአብሔር ያዘዘንን እየፈጸምን ነው። ለዚህ ይሄ የተልባ እግር ልብስ ነው። አሁን እኮ ለምሳሌ አሁን ስሰብክ ስሰብክ ስጋ አይደክምም? ደክማል፣ ላብም ጠብ ይል የለ። ስለዚህ ይሄ መልካም ስራ ምን ተብሎ የሚጠራው? የተልባ እግር ልብስ። መጽሐፉ ምን ይላል? አሁን ባነበብነው ቦታ የተልባ እግር ልብስም የቅዱሳን የጽድቅ ስራቸው ነው። ጸሎት፣ አገልግሎት፣ መልካም ነገር ማድረግ፣ ችግረኞችን ማገዝ፣ ወዘተ ወዘተ ወዘተ። እግዚአብሔር ግን ይሄኛው የመገናኛው ድንኳን ሲሰራ በተልባ እግር ጨርቅ እንዳይደረግ በበፍታ ጨርቅ ስሩት አለ። በፍታ መጽሐፍ ቅዱስ ውስጥ የሚያሳየው የእግዚአብሔርን ጽድቅ ነው የሚያሳየው። ጌታ ይመስገን። የማንን ጽድቅ? የእግዚአብሔርን ጽድቅ። ሃሌሉያ። መጽሐፍ እንዲህ ይለዋል፣ ጌታ ኢየሱስ የመገናኛው ድንኳናችን የእግዚአብሔር መቅደስ ወደ ምድር ሲመጣ ሮሜ ምዕራፍ 3 ቁጥር 21 ላይ ምን ተገለጠ ይለናል? በሕግና በነቢያት የተመሰከረለት የማን ጽድቅ ተገለጠ? የእግዚአብሔር ጽድቅ ተገለጠ። የእግዚአብሔር ጽድቅ ተገለጠ። ይሄ ጽድቅ ደግሞ ተሰርቶ የሚገኝ አይደለም። ምክንያቱም የማን ጽድቅ ስለሆነ? የራሱ የእግዚአብሔር ጽድቅ ስለሆነ ሰው ሊያመጣው የሚችለው ጽድቅ አይደለም። ለፍቶ ሊያመጣው የሚችለው ጽድቅ አይደለም። እንዴት ነው የሚገኘው አለ ሮሜ 3:21። አሁን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ አትስረቅ ስረቅ፣ ግደል አትግደል የሚል አለ እንዴ በ church ትእዛዝ? ያለ ሕግ ተገልጧል። ቤተ ክርስቲያን የእግዚአብሔርን ጽድቅ ከሆነ የምትሰብከው አብሮት ምን የለም? ምን የለም? ሮሜ 3 አቤት ምን የለም? ሕግ የለም። የሙሴ ሕግ የለም። እንዲህ አርግ አታርግ የሚል የለም። ሮሜ 3 ቁጥር 1 ሰው አርግ ስለተባለ አያደርግም? አታርግ ስለተባለ አያደርግም? ሰው አርግና አታርግ ስለተባለ አይደለም የሚያደርገው ማድረግ። አታርግ ስል ብሎ ታደርጋል። እማታደርገው ወደ ሌላ ነገር ውስጥ ከገባ የእግዚአብሔር የራሱ ጽድቅ ያንተ ሲሆን የእግዚአብሔርን ጽድቅ በውስጥ የሚገልጠው የራሱ አቅም አለውና አንተ ሳትታገል መኖር ትችላለህ። ራስህ ሳትታገል ሳትለፋ ድሮ ያቃተን አሸንፈህ መኖር ትችላለህ። ይህ የእግዚአብሔር ጽድቅ እንዴት ነው የሚገኘው? ይህ አንደኛ ያለ ሕግ ነው የተገለጠ። Okay፣ ዛሬ አርግ አታርግ የሚለው ከሌለ እንዴት ነው የሚገኘው? ይህም በኢየሱስ ክርስቶስ በማመን የሚገኝ የማን ጽድቅ ነው? የእግዚአብሔር ጽድቅ ነው። አያችሁ፣ እግዚአብሔር ዙሪያውን በምን እንዳጠረ? በራሱ ጽድቅ። ሰው በተልባ እግር ልብሱ እዚህ እንዳይጠጋ፣ በራሱ ጽድቅ እንዳይመካ እግዚአብሔር የመገናኛውን ድንኳን በራሱ ጽድቅ አጥሮታል። ኢየሱስ ክርስቶስ ሰዎች ጥረው ግረው እንዲጸድቁ የመጣ ሳይሆን እሱ እንዲቀበሉት የመጣ የእግዚአብሔር ጽድቅ ነው። ለዚህ ምን ይላል? ይህም ኢየሱስ ክርስቶስን በማመን የሚገኝ የእግዚአብሔር ጽድቅ ነው። ለምን ሲባል ልዩነት የለምና ሁሉም ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ቁጥር 27፣ ሮሜ 3 ቁጥር 27፣ እንግዲህ ትምክህት ወዴት ነው? እሱ ቀርቷል። በስራ ነውን? አይደለም፣ በእምነት ነው እንጂ። ሰው ያለምንም ስራ በእምነት ብቻ እንደሚጸድቅ እንቆጥራለንና። ሕያው ቃል ይዘሃል? ሮሜ 3 ቁጥር 27 ነው። በሕያው ቃል ላይ 3:27።
ታዲያ ደህንነታችንን ያገኘነው በዚህና በዛ ነው ብላችሁ መመካት ትችላላችሁን?
ድገመው፣ ድገመው።
ታዲያ ደህንነታችንን ያገኘነው በዚህና በዛ ነው ብላችሁ መመካት ትችላላችሁን?
ቀጥለው።
ልንመካ የምንችልበት ምንም ነገር የለንም። እኛ ጽድቃችን ያገኘነው መልካም አድርጉ የሚለውን የኦሪትን ሕግ ትእዛዝ በመጠበቅ ሳይሆን ቤዛ የሆነልን ክርስቶስን በማመናችን ብቻ ነውና።
ቀጥለው፣ ቀጥለው።
አንድ ሰው በእግዚአብሔር ፊት የሚጸድቀው ሕጉን ትእዛዙን በመጠበቅና በሚፈጽማቸው በጎ ስራዎች ሳይሆን በእምነቱ ነው።
ድገመው።
አንድ ሰው በእግዚአብሔር ፊት የሚጸድቀው ሕጉን ትእዛዝ በመጠበቅና በመፈጸማቸው፣ ሶሪ፣ አንድ ሰው በእግዚአብሔር ፊት የሚጸድቀው ሕጉን ትእዛዝ በመጠበቅና በሚፈጽማቸው በጎ ስራዎች ሳይሆን በእምነቱ ነው።
እሺ፣ ጨረስከው?
እግዚአብሔር በዚህ መንገድ የሚያድናቸው አይሁድን ብቻ ነውን?
ያው ቀላል ነው መቼስ፣ እንደው በቀላል አማርኛ እንስማው በሚል። ኦኬ፣ ርዝመቱ ይሄ ነው። ቁጥር ምንድን ነው? ስፋቱም ይሄ ነው፣ ርዝመቱም ይሄ ነው። የበፍታ ጨርቅ ነው። የበፍታ ጨርቅ የማንን ጽድቅ ያሳያል? የእግዚአብሔርን ጽድቅ ያሳያል። ስለዚህ ወደ እግዚአብሔር የምንቀርብበት መገናኛ ድንኳናችን በእርሱ ጽድቅ እንጂ ወደ እግዚአብሔር የምንቀርበው በእኛ የተልባ እግር ልብስ አይደለም። የተልባ እግር ልብስ አይደለም፣ በበፍታ ልብስ ነው። በፍታ የእግዚአብሔርን ጽድቅ የሚወክል ስለሆነ። ሌላው ቤቱን አሰራሩን ዝም ብለን ለማየት ከዛ ወደ ውስጡ ወደ ውጩ እያልን እንገባለን። የቤቱ ከፍታ የሚገርማችሁ ይሄ ቤቱ ከፍታው ከአጥሩ፣ አጥሩ በጣም አጭር ነው። ቁመቱ በጣም አጭር ነው። ከአጥሩ 10 ክንድ ያህል ይተልቃል። የሚገርማችሁ 10 ክንድ ያህል። ስለዚህ ከሩቅ ስትመጡ ከአጥሩ ባሻገር ምኑ ትልቅ ሆኖ ይታያል? አቤት፣ ቤቱ ይታያል። 10 ክንድ ከፍታ ቀላል አይደለም። ክንድ ማለት ስታጥፈው ስንት ነው? 5፣ 4 ሜትር ከምናምን አይደል? ከአጥሩ በላይ ከ4 ሜትር በላይ ቁመት አለው ይሄኛው መገናኛ ድንኳን። እግዚአብሔር አጥሩን እንዴት እንዳሳጠረው ታያላችሁ። አጥሩን አጠር አድርጎታል። አንድ እስራኤላዊ ከሩቅ ሲመጣ፣ ወደዚህ ወደ መገናኛ ድንኳን ሲመጣ መጀመሪያ በነጭ የታጠረ ነገር ነው የሚያየው። ነጭ አጥር ያያል። ሰውየው ደግሞ ወደዚህ የሚመጣው በአብዛኛው ምን ሲሰራ ነው? ኃጢአት ሲሰራ። ኃጢአት ሲሰራ ለኃጢአቱ ስርየት የሚሆነውን ፍየል ወይም በግ ወይም ዋኖስ የሆነ ነገር ይዞ ከሩቅ ሲመጣ ከሩቅ ሆኖ ምን ያያል ማለት ነው? መጀመሪያ የሚያየው የእግዚአብሔርን ጽድቅ። አጥሩ ነጭ ነው። እግዚአብሔር ሰውየውን የሚከሰው ይመስላል። በዚህኛው ጨርቅ የሰውየውን ኃጢአት የሚያጋልጥ ይመስላል። ሰውየው ኃጢአት ሰርቶ እጅግ በጣም ነጭ መጋረጃ ወዳለው ወደ እግዚአብሔር መገናኛ ድንኳን፣ የእግዚአብሔር ጽድቅ ወዳለበት ቦታ ሲሄድ ምንድን የሚሰማው? አቤት፣ የባሰ ፍርሃት፣ ፍርድ፣ ኩነኔ ይሰማዋል። ምክንያቱም ሰውየው ምንድን ነው? ኃጢአተኛ ነው። ከፊት ለፊቱ የቆመው የማን ጽድቅ ነው? የእግዚአብሔር ጽድቅ ነው። ነጭ ወደሆነ ወደዚያ ስፍራ ሲደርስ ግን እግዚአብሔር እስራኤላዊውን ምንድን ነው ያለው? ጽድቅ ጽድቅ ስትሰራ ወደዚህ ና አላለው። ይሰማል? ጥሩ ጥሩ ነገር ስታደርግ ብቻ ወደዚህ ና አላለው። ወደዚህ ነጭ የእግዚአብሔር ጽድቅ ወደ ሆነው ነገር ኃጢአት ሲሰራ አንድ እስራኤላዊ፣ ዘሌዋውያን ምዕራፍ 4 ከቁጥር 1 ጀምሮ፣ አንድ እስራኤላዊ እግዚአብሔር አትስራ ካላቸው ትእዛዛት አንዲቷን ቢተላለፍ፣ አንዲቷን ቢተላለፍ ስለ ኃጢአቱ ነውር የሌለበትን ወይፈን ይዞ ወደ መገናኛው ድንኳን ወደ እግዚአብሔር ፊት ይምጣ ይላል። ሰውየው ኃጢአተኛ ነው። የእግዚአብሔር ጽድቅ ከፊቱ አለ፣ ግን ሲመጣ ባዶ እጁን አይመጣም። አብሮ ምን አስከትሎ ነው የሚመጣው? ምን አስከትሎ? ለኃጢአት መስዋዕት የሚሆን ምን ይዞ ነው የሚመጣው? የሆነ በግ ይዞ ይመጣል። በጉ ደግሞ ክራይቴሪያ ያለው ስንደርስበት እናያለን። ዝም ብሎ በግ ከመንገድ ጎትቶ ከገበያ ገዝቶ ማምጣት ክልክል ነው። እግዚአብሔር ያ በግ ማንን እንዲገልጥለት ይፈልጋል? ልጁን ኢየሱስን እንዲገልጥለት ይፈልጋል። ዝም ብሎ አይደለም። አዲስ ኪዳን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ምናምን የሚለው ቃሉን የወሰደው ከብሉይ ኪዳን ነው። ብሉይ ኪዳን ውስጥ ያለው እውነተኛ በግ ማን ነው ለማለት ነው? ኢየሱስ ነው።
እና ኃጢአተኛው የሰራው ኃጢአት አለ። እግዚአብሔር አትስራ ካለው ትእዛዝ ውስጥ አንዱን ተላልፏል። ከፊት ለፊት ደግሞ ከሩቅ ድንኳኗ ተተክላ ያያል። ነጭ ነው በዙሪያ የታጠረው። እግዚአብሔር በጽድቁ እዛ ተቀምጧል። ሰውየው ኃጢአተኛ ነው። ግን ሰውየውን ደፍሮ እንዲጠጋ የሚያደርገው ወደ እግዚአብሔር ጽድቅ ምንድን ነው? አቤት አቤት፣ ይዞት የሚሄደው ምን አለ? ኃጢአተኛ ባዶ እጁን ወደዚህ መምጣት አይችልም። በጣም ይከብደዋል፣ ይከሰሳል። ይዞት የሚሄደው ግን ምን አለ? ነውር የሌለበት በግ አለ። ዘሌዋውያን ምዕራፍ 4 ነውር የሌለበት በግ ይዞ ይሂድ። ምን የሌለበት? ነውር የሌለበት በግ ይዞ ይሂድ። የሚገርም እኮ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ኢየሱስ ከተጠማቂዎቹ መካከል ሲመጣ ዮሐንስ አብ ነገረው። ይሄ ሰውዬ የምታየው በመካከላቸው ያለው እሱ ሰዎችን በመንፈስ ቅዱስ ያጠምቃል ያልኩ እሱ ነው። ልክ ኢየሱስ መጣና ሊጠመቅ ሲል no፣ አላጠምቅህም፣ አላጠምቅም፣ እኔ በአንተ ልጠመቅ ይገባኛል እንጂ አንተ በእኔ ልትጠመቅ አትገባም። ለሰዎች እንዲህ አላቸው፣ ስሙ፣ እነሆ የዓለምን ኃጢአት ሁሉ የሚያስወግደው የእግዚአብሔር በግ ይሄ ነው አላቸው። ኢየሱስ የ30 ዓመት ወጣት ነው፣ ቆሟል እዛ ሊጠመቅ። ወጣት ነው ገና ጺሙ አደግ አደግ ያለ ወጣት ልጅ ጮፈሬው እንዳረገ አይሁዳዊ አለባበስ ለብሶ ቆሟል። በዛ ሰውነት ውስጥ ግን የመለኮት ሙላት ሁሉ ተገልጦ ይኖር ነበር። ሰው አያውቅም። ዮሐንስ አብ ገለጠለት። እኔ ራሴ አላቀውም ነበር እንዳጠምቅ የላከኝ እሱ ግን ይሄ መንፈስ ሲወርድበት የምታየው እሱ ሰዎችን በመንፈስ ቅዱስ እና በእሳት የሚያጠምቀው እሱ ነው አለኝ። እነሆ ይሄ ምንድን ነው አለ? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው። እኔ የጫማውን ጠፍር ልፈታም ልሸከም ይገባኛልና ያን የ30 ዓመት ወጣት አወቀ። ስታውቀው ነው የምታተልቀው። በተረፈ ይከብዳል። ስንት ትልልቅ ሰው ያለ የሃይማኖት መሪዎች እጃቸውን አጣምረው ዮሐንስ የሚያደርገውን እያዩ እያለ ጺማቸውን እንዲያደርጉ ምንድን ነው የሚሰራው እያሉ እያለ አንድ የ30 ዓመት ጎረምሳ እዛ ጋር ቆሞ እንዴት አድርገህ ነው አንተ የእግዚአብሔር ልጅ ነው፣ እኔ ላንስ እሱ ሊልቅ ይገባዋል። እኔ እኮ የእሱን የጫማውን ማሰሪያ መፍታት አልችልም። ፈትቼ ደግሞ ከዛ ላይ ጫማውን መሸከም አልችልም። ይሄ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ነው ብሎ ተናገረለት። ስለዚህ ለእስራኤላዊው ኃጢአተኛ ወደ እግዚአብሔር ጽድቅ እንዲጠጋ ድፍረት የሰጠው ምንድን ነው? መስዋዕቱ። ይዞት የሚቀርበው ምን? በግ እንጂ ሰውየው ምንድን ነው? ኃጢአተኛ። Okay፣ ሁላችሁ ታምናላችሁ ኢየሱስ የእግዚአብሔር በግ ነው? በረት ነው የተወለደው? በግ ነው። ጌታ ይመስገን። ለታረደው በግ ይላል መጽሐፍ፣ ክብር፣ ባለጠግነት፣ አምልኮ፣ ውዳሴ፣ በረከት ምን ነው ሲባል ታርደሃልና ከዛ በደምህ ሰዎቹ ምንም ቢያደርጓቸው ምንም መሆን ስለማይችሉ በደምህ ቢያጥቧቸው ያው ስለሆኑ፣ ታጥበው ያው፣ አድረው ያው፣ ከርመው ያው ስለሆኑ ምንድን ያደረጋቸው? ታርደህ በደምህ ከወገን፣ ከቋንቋ፣ ከነገድ፣ ከኦሮሞ፣ ከትግሬ፣ ከምናምን፣ ከኢትዮጵያዊነት ምናምን ከሚባል ነገር ነፃ አወጣቸውና ለአባት መንግስትና ምን አደረጋቸው? ካህናት አደረጋቸው ተብሎ ተጻፈ። ያ በግ፣ ስለ በጉ እንመጣ እንደርስበታለን። የሚገርማችሁ ነገር ግን መገናኛው ድንኳንን እግዚአብሔር ሲያሰራ የተለያዩ የተደራረቡ ጨርቆች አሉ፣ ከውስጥ ጨርቆች አሉ። ከስረኛው በኩል ስንደርስበት በደንብ እናየዋለን ብዬ ነበር። ሰማያዊ ጨርቅ ነው ከውስጥ በኩል ያለው፣ ይሄ ኮርኒሱ ሰማያዊ ነው። እና መገናኛው ድንኳን ውስጥ ገብተህ ቀና ብለህ ስታይ ሰማያዊ ነገር ነው የምታየው። ሌላ ሰማይ ውስጥ የገባ ነው የሚመስለው። ከሰማያዊ ቀለም በላይ የተነጠፈ ጨርቅ አለ፣ ቀይ ነው፣ ደም ነው የሚመስለው። ከዚያ በላይ ያለው ደግሞ እግዚአብሔር በቁርበት ይህንን ከላይ ቁርበት አልብሱት። ከምን ሲባል አስቆስጣ ከምትባል እንስሳ ነች። ደንባራ ፈሪ እንስሳ ነች። ድንጉጥ ነች። ከእንስሳቶች ሁሉ ፍርድ ድንግጥ የምትል እንስሳ ነች። የእሷን ቆዳ ሰፍታችሁ ከላይ በኩል አድርጉ እስቲ። የበግ አለ፣ የፍየል ሌጦ አለ፣ የከብት ቁርበት አለ። እግዚአብሔር ፍርድ ድንግጥ የምትል ትሁት የሆነች የምትመስል የመጨረሻ ራሷን ዝቅ የምታደርግ ፍጥረት ቆዳዋን ገፋችሁ ከላይ አልብሷት አለ። እናም የመገናኛው ድንኳን ከሩቅ ስታየው ዓይን አይስብም። በጣም ነው የሚያስጠላው። ከሩቅ ለሚያየው ሰው እግዚአብሔር በነጭ ጨርቅ ስላጠረው እንጂ ይሄኛው የመገናኛ ድንኳን፣ አሜን።
ጌታ ኢየሱስ።
ሳልተረጉመው በቃ በላኝ። እሺ okay። ከሩቅ ስታየው ምንድን ነው? ታየው ዘንድ ደምግባት የለውም። ትወደው ዘንድ ደምግባት የለውም። ምንም አይስብም፣ attractive አይደለም።
ካልጠፋ ሌጦ፣ ካልጠፋ ቁርበት እግዚአብሔር እጅግ ትሁት ከሆነች እንስሳ ሌጦ ሰርታችሁ ከላይ አልብሱታል። ኢየሱስ እንዲህ አለ፣ ማቴዎስ 11 ቁጥር 28፣ እኔ ትሁት ነኝ፣ በልቤ የዋህ ነኝ። ሃሌሉያ! እኔ የዋህ ነኝ፣ ትሁት ነኝ። የነገስታቱ ንጉሥ፣ የጌቶቹ ጌታ፣ ከበጉ ቁጣ ማን ሰውረን፣ ተራሮች ላያችን ላይ ይውደቁ የሚሉለት ያ የሚያስፈራው በግ ወደዚህ ምድር ሲመጣ እኔ የዋህ ትሁት ነኝ፣ እናንተ ሸክማችሁ የከበደባችሁ ሴተኛ አዳሪዎች፣ ቀራጮች፣ ገንዘብ የምታጭበረብሩ ያጭበረበራችሁ፣ በሙስና የምትፈለጉ ወንጀለኞች፣ በማጭበርበር ህይወታችሁ የተሞላ፣ ኃጢአት የተጫወተባችሁ ሴተኛ አዳሪዎች፣ ከብዙ መቶ ወንዶች ጋር የተኛችሁ። እንግዲህ በጣም በግልጽ ቋንቋ ልንገራችሁና ሰዶማውያን ብትኖሩ፣ lesbians የሆናችሁ ብትኖሩ፣ ጠንቋይ የነበራችሁ ብትኖሩ፣ እነዚህን ያድናል እንደ ኢየሱስ?
ግጥም አድርጎ።
ከበዳችሁ?
ኧረ ያድናል።
Brother፣ አንተ የተሻሻልክ ኃጢአተኛ መሆን ነው። በእግዚአብሔር ዘንድ ኃጢአት ኃጢአት ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። እነዚህን ሁሉ ተስፋ የሌላቸውን ሰካራሞችን ሲከተሉት የነበሩት ብዙዎቹ ግንባራቸው ላይ ጠባሳ በጠባሳ። ስለዚህ አይቷቸው ግንባራቸውን ራሱ አዩአቸውና ኢየሱስ እንዲህ አሉት፣ የሰካራሞች ጓደኛ ነህ አሉት። ብዙዎቹ በየምናምን ውስጥ ሲወተፉ የነበሩ ናቸው። በውስጥ ያድሩ የነበሩ ናቸው። ከዛ የሰካራሞች የጋለሞቶችና የቀራጮች ወዳጅ አሉት ኢየሱስ። በእንግሊዝኛው friend አሉት። Friend አሉት። ትችላላችሁ፣ እሱን መምሰል ትችላላችሁ፣ ትችላላችሁ። ስለዚህ ለኃጢአተኞች ተስፋ እንዳላቸው ልንነግር እንችላለን፣ አንችልም?
እንችላለን።
ኢየሱስ እጅግ እኛን መስሎ የባሪያ መልክ ለብሶ መጣ። የባሪያ መልክ ገብቷችኋል? ባሪያ በነገሮች ተጽዕኖ ስር ያለ፣ በረሃብ፣ በጥማት፣ በችግር ውስጥ እኛን መስሎ ተገኘ። ከባርነታችን የተነሳ በረሃብ፣ በጥማት፣ በችግር፣ በጉስቁልና፣ በህመም ውስጥ እንኖር ነበር። ድሃ ሆነን እንኖራለን። ጌታ ኢየሱስ ክርስቶስ ፊልጵስዩስ ምዕራፍ 2 ላይ እንደተጻፈው ማለት ነው፣ እርሱ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የምን መልክ ያዘ? የባሪያ መልክ ያዘ። ባሪያ ስላችሁ በጳውሎስ ዘመን የነበረው ባሪያ መልኩ ጥቁር ነው? ምኖች ናቸው? ፈረንጅ ናቸው። በዛ ዘመን ፈረንጅ ፈረንጅ ነው ባሪያ የሚያደርግ። ያን አፍሪካ በቀደም ነው የታወቀው። ባሪያ ሲለው የሆነ ነገር ምን ማለት ነው? ባሪያ ማለት በሆነ ተጽዕኖ ስር፣ በሆነ ጭቆና ስር ያለ፣ በሆነ የሆነ የአቅም ውስንነት ያለው። Okay፣ ኢየሱስ ይርበው ነበር? ርቦታል? ማቴዎስ 4፣ ሉቃስ 4። አራበውም ከሚባል ሃይማኖት ከመጣችሁ ይርበው ነበር። ግጥም አድርጎ ካራበው ምኑን ሰው ሆነ? ኢየሱስ ርቦት አያውቅም የሚሉ በስጋ እንደተገለጠ ማይታመን መንፈስ ነው። እሱ የክርስቶስ ተቃዋሚው መንፈስ ነው። ኢየሱስን አምላክ ብቻ ነው ብሎ የሚሰብክ ካለ ኢየሱስን እያከበረ እንዳይመስልህ። መጽሐፍ እንደሚናገር አንደኛ ዮሐንስ ምዕራፍ 4 ከቁጥር 1 ጀምሮ ኢየሱስ ስጋም እንደሆነ የማይቀበል መንፈስ ይህ የክርስቶስ ተቃዋሚው መንፈስ ነው። ምክንያቱም የዳነው በአምላክነቱ ሳይሆን በምኑ ነው? በሰውነቱ። የሚማልደው በአምላክነቱ ሳይሆን በሰው፣ ባጭሩ የተጠቀምነው በአምላክነቱ ሳይሆን በምኑ ነው? በሰውነቱ እንጂ እሱማ ድሮም አምላክ አልነበረም። በብሉይ ኪዳን አምላክ በነበረ ሰዓት፣ አምላክ ብቻ ሆኖ በነበረ ሰዓት ምን ተጠቀመን ከተስፋ በስተቀር? ተስፋ ውስጥ ቢሆን ለእኛ አባቶች ነው የተሰጠው እንጂ ለእስራኤል ነበር እንጂ። የእኛ አባቶች ጨለማ ውስጥ እንጨት ሲያመልኩ፣ ተራራ ሲፈሩ፣ የተከሉት ዛፍ ሲያድግ መልሰው የሚፈሩ ነበሩ። የእኛ አባቶች የወሊድ አምላክ ያመልኩ የነበሩ ናቸው። እኛ አባቶቻችን ምናምን ብሎ ወሬ ነው። ሰው ያደረገን የእግዚአብሔር ልጅ ኢየሱስ ሰው የሆነ ኢየሱስ የሰው ልጅ ነው ሰው ያደረገን አይደል? ይህ የእግዚአብሔር ቤተ ክርስቲያን። በዚህ ቦታ ላይ መጽሐፍ ቅዱስ የእኛን አባቶች ሲናገር በሆዳቸው የሚሳቡ፣ የማይበሉ፣ ሸኮናቸው ድፍን እርኩሳን እንስሶች ብሎ የኔና የእናንተን አባቶች መጽሐፍ ቅዱስ ይላል። እንደ ዋሻ ቦርቡረው ድንጋይ እንትን ብለው የቦረቦሩትን እንደዛ ይላቸዋል መጽሐፍ። በመንፈስ መንፈሳዊ ዓለም ብልጥግና በክርስቶስ ነው። ጥበብም ክርስቶስ እንጂ ድንጋይ መወርወር አይደለም። ይሰማል አይደል? ትምክህታችሁና በሽታችሁ ካልተሰበረ በክርስቶስ ወደ ተገኘው ሙሉ ፈውስ መግባት አንችልም። አታገናኙት። ባህል ሌላ፣ ህይወት ሌላ። ይሰማል አይደል? ኢትዮጵያዊነት ሌላ ነው፣ አገሬ በሰማይ ሌላ ወሬ ነው። አይገናኝ። አረንጓዴ፣ ቢጫ፣ ቀይ ሌላ ጉዳይ ነው። ያህዌ ንሲ፣ ያህዌ ባንዲራዬ ነው፣ ሌላ ጉዳይ ነው። እዚህ ጋር የምንሰብከው የእናት ሀገር ፍቅር አይደለም። ይሰማል? ይህ የሕያው እግዚአብሔር ጉባኤ ነው። ይህ የሕያው እግዚአብሔር ቤተ ክርስቲያን ነው። በዚህ ቦታ ላይ ራስ ክርስቶስ ኢየሱስ ነው። እሱ እንዲህ ተብሎ ተጽፎለታል። እሱም ለቤተ ክርስቲያን ራስ እንዲሆን ሰጠው። እሱ gift ነው ለኛ ተሰጥቶናል። የኛ ምን እንዲሆን? ራስ እንዲሆን። ወደዚህ ልመለስ። ስለዚህ ከሩቅ ስታዩት መገናኛ ድንኳኑ አይን ምን አይልም አይስብም። አስቡ፣ እነዚህ ሰዎች ከየት ሀገር የወጡ ናቸው? ከግብፅ። የግብፅ አማልክቶች መቅደሳቸው ምን ይመስላል? ግሩም ነው፣ ግሩም ነው። ምሰሶ የግሪክ አማልክቶችን አላያችሁም? የነ አርጤምስ የነ ሌሎችም አማልክቶች ቤተ መቅደስ ከዛሬ ቱሪስት ሲጎበኛቸው የዛን ዘመን የተቦረቦረ ድንጋይ ይመስላል። ዲዛይኑ፣ ምሰሶ፣ ቅርጹ አማልክት ያይደሉት የሌሉ ሰው የፈጠራቸው ገጸ ባህሪያት ያ አይነት መቅደስ ሲሰራላቸው እውነተኛው አምላክ ብቻውን አምላክ የሆነ ያ የሌለውን ወደ መገኘት ያመጣ እንዴት ነው እንደዚህ አይነት አስቀያሚ የሚመስል ነገር ስሩልኛል? ምክንያቱም እግዚአብሔር እውነተኛ አምላክ ነው። የሚገርማችሁ ከዚህ በኋላ ይህ መቅደስ ከ400 ምናምን ዓመት በኋላ አርጅቶ ሲቀዳደር ሶሎሞን እንዴት እንደሆነ አድርጎ በወርቅ ወርቅ በወርቅ አድርጎ ወርቅ በወርቅ አድርጎ ይሰራል። እግዚአብሔር ግን ምን ታውቃላችሁ? ይህም ቤት የቀን ጉዳይ ነው እንጂ ከፊቴ ላይ እጥለዋለሁ። ማፏጫ ሁሉ ነው የማደርገው። በዚህ ሰው ሲያልፍ ውይ ያ ብሎ ያልፋል። ምነው እዚህ ጋር አልነበር እንዴ? ትቢያ ሆነ። ምን ነው እግዚአብሔር ባድማ አድርጎ አጠፋው ቦታው ብሎ ሰው በሚያልፍ ሁሉ ያፏጭበታል። ምን ነው እግዚአብሔር በወርቅ እንዲሰርተውልህ ማፏጫ የምታደርገው? እግዚአብሔር ሰው በሰራው ቤት አይኖርም። እግዚአብሔር በገዛ እጁ የሰራው መቅደስ ውስጥ መኖር ይፈልጋል። የመጀመሪያው መቅደስ ኢየሱስ ነው። ቀጥሎ በእርሱ የሆነው ሁሉ የእግዚአብሔር ምን ይሆናል? መቅደስ ይሆናል። ግን መቅደሱን ለምን እንዲያስቀያሚ ያስመሰሉ? በመካከላችን ሲያድር አማኑኤል ሆኖ ሲመጣ ለብዙ ሰዎች ምን የማይሆን ይሆናል? ለዓይናቸው የማይስብ ይሆናል። ስትገባ ነው፣ ውስጡ ስትገባ ነው ነፍስ የማይቀርልህ። ውስጡ ስትገባ ሰማያዊ ነው። ዮሐንስ መጥምቁ እንዲህ ያለው ኢየሱስ፣ ሰዎች ሁሉ ዮሐንስ መጥምቁን ከበው ምን አይነት ሰው መጣ፣ ጉድ መጣ እያሉ ሲከቡት ተዋል። ምዕራፍ 3 ቁጥር ዮሐንስ ወንጌል ማለት ምዕራፍ 3 ቁጥር 31 ላይ ከላይ የሚመጣው አላቸው። ሰብሰብ አድርጎ ኢየሱስን ስታየው ግን በሕዝቡ መካከል ምንድን ነው ይመስለው? አንድ የ30 ዓመት ወጣት። ኢየሱስ የመለኮት ሙላት በሰውነት ውስጥ እንዳለ ለማሳወቅ ለየት ያለ መልክ ነበረው ነው? እውነት ፎቶ ላይ እንደምናያውቀው ለየት ብሎ ጸጉሩን እንዲህ አድርጎ አሁን ፊልም ላይ ስታዩ አይታችኋል። ከ12ቱ ሐዋርያት ማለት እሱን መለየት አትችልም? ትችላለህ። ነጣ ያለ ልብስ አልብሰውታል። ጺሙን በደንብ አበጥረውለታል። የነ ጴጥሮስ ጸጉር ጭብርር ያለ ነው፣ ማበጠሪያ ነክቶት አያውቅም። የእሱ ግን እንዲህ ወርዷል። ይሄ የሰው ትርኢት ነው፣ የሰው ፊልም ነው። ኢየሱስን ከ12ቱ ውስጥ ለመለየት አትችልም። ኢየሱስን ከ12ቱ ደቀ መዛሙርት መካከል 13 ናቸው የሚወጡት የሚገቡት። የቱ እንደሆነ ብዙ ሰው ይቸገራል። የቱ ነው ከመሃላችሁ? ስንት ቀን መቅደስ እያስተማረ እሱን ለማወቅ ከ13 ውስጥ ገንዘብ ከፍለው ነው ያወቁት። በቅርብ ጓደኛ ገንዘብ ከፍሎ ከዛ እንዲህ አላቸው፣ እኔ ሄጄ የምስመው እሱ ኢየሱስ ነው፣ ያዙታል። ሄዳችሁ ሌላ እንዳትይዙ፣ እኔ የምስመው ነው። በዛን ዘመን ለነበሩት ውስጥ የ30 ዓመት ወጣት፣ የ31 ዓመት ወጣት፣ የ30 ምናምን ዓመት ወጣት አንድ ላይ ተንጋግቶ ቆመዋል። የትኛው ነው ከመካከላችሁ ኢየሱስ ይባላል? አይታወቅም። ፊልም ላይ ነው እሱ የሚካኤል አንጀሎ ኢየሱስ። ሚካኤል አንጀሎ እኮ መጀመሪያ ጊዜ እንደሱ አድርጎ ጸጉሩ ምናምን አድርጎ ይላል። ለምን ሲባል በካቶሊክ እምነት ኢየሱስ ባህታዊ ነው። ባህታዊ ስለሆነ ጸጉሩ ረጅም። ኢየሱስ ባህታዊ ነው። ቤት ውስጥ ሆኖ አናጢ ነበር። መላጊያ ይዞ ይልክ ነበር። ስንት እንጨት፣ ስንት እንትን ጠርቦ፣ ስንት ዱካ ሸጧል፣ ስንት በርጩማ ሸጧል። ካሳዳጊ ጠራቢ ነበር። የጠራቢ ልጅ ተብሎ የሚያደገው እየጠረቡ እንጨት ይሸጡ ነበር። መተዳደሪያቸው እሱ ነው እንጂ እሱ ገዳም ቁጭ ብሎ ጫካ ውስጥ በአንድ እግሩ ቆሞ ነው ያደገው። መጥምቁ ዮሐንስ ብሎ ያ ኢየሱስ ራሱ ወንድ ጸጉሩን ቢያስረዝም ነውር ነው ብሏል አላለም? ብሏል እኮ አንደኛ ቆሮንቶስ 11። ኢየሱስ ራሱ እንዴ ወንድ ልጅ ጸጉሩን እንዴት ያስረዝማል? ነውር አይደል እንዴ? ተፈጥሮ እንኳን አይነግራችሁም ማለት። ኧረ ጳውሎስ ነው ያለው እንዳትሉኝ። ጳውሎስ እኔ ይሄን የነገርኳችሁ ከማን ተቀብዬ ነው? እዛው ከጌታ ተቀብዬ። ስትሄዱ የምታዩት ኢየሱስ እንዳያስደነግጣችሁ፣ የታል ኢየሱስ እንዳትሉ ሄዳችሁ እኔ ይኸውና ሲል አይ ኢየሱስን ነው የምፈልገው እንዳትሉ። የፊልሙ ኢየሱስ እዛ የለም። እንመለስና ይኸውላችሁ የእግዚአብሔር ነገሮች ሁሉ፣ እግዚአብሔር በጣም ውድ ውድ የሚላቸው ነገሮች ሁሉ በሰው ፊት ሁል ጊዜ እንደዚህ ናቸው። አይስቡ፣ አይስቡ። እያወራን እያለ ነው ነገር አስቡት። አሁን ከዘላለም ዘመናት በፊት ለእነ ኢሳያስ ደብቆ የነበረው ለአንተ ለእናንተ አይደለም። ሙሴ ሲል ለአንተ አይደለም። እነ ዳዊት የሚባሉ አሉ። ወደፊት መጨረሻ የመጡ በቃ የሰፈር ምናምን የቆጭ ምናምን ልጆች መድኃኒዓለም ፍንዳታዎች ለእነሱ ነው የምነግረው። ሙሴ ዳንኤል ዝጋው መጽሐፉን፣ የሚፈጸመው መጨረሻ ዘመን ነው። መጨረሻ ዘመን ያሉት መርምረው ያውቁታል። አንተ አታውቀውም፣ ዝጋ። ዳንኤል ፊቱ እስኪሸበሸብ ደምግባቱ እስኪጠፋ ነገሩ ምንድን ነው እያለ ሞተ። እኛ ፊታችን ሳይሸበሸብ ደምግባታችን ሳይጠፋ እንደ ቀላል እናወራዋለን። ዳንኤል እኮ የማወራላችሁን ለማወቅ ፊቱ ተሸብሽቧል። ነቢያት እኮ ደምግባታቸው ጠፍቷል፣ ታሞ ተኝተዋል። ምንድን ነው ይሄ ነገር እያሉ እኛ እዚህ እንደ ቀላል የምናወራው ይሰማል አይደል? ይሄ ሁሉ የምናወራውን ለማወቅ ታሞ ተኝተዋል። አንብቡ መጽሐፍ። ተግተው ምን ይሉ ነበር ይላል ደግሞ ጳውሎስ ጴጥሮስ ሲገልጣቸው ይመረምሩ ነበር። ስለምን ሲባል ለእናንተ ስለተሰጠው ስለዚህ ጸጋ ለማወቅ እንደው ባያገኙትም ምንድን ነው ቆይ የሚያደርጋቸው ግን እነሱን ሰብስበው እያሉ ያወሩ ነበር። ቆይ ከዛስ ምንድን ነው? ቆይ አሁን ይመጣል። እሺ ከዛ ምንድን ነው የሚያደርጋቸው እነማንን ሲባል የሰፈር የመንደሩ ጴንጤ ሁሉ ምንድን ነው የሚያደርጋቸው ብሎ ነቢያት ለማወቅ ይመረምሩ ነበር። መጽሐፍ ነው የሚናገረው። አንደኛ ቆሮንቶስ 1:18 ላይ የምታውቁት ጥቅስ አለ አይደል? አንደኛ ቆሮንቶስ 1:18 ላይ ይላችሁ የእግዚአብሔር ነገሮች ሁሉ ስንፍና የሚመስሉት 1:18 የምታውቁት ጥቅስ ነው። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን የእግዚአብሔር ኃይል ነውና የጥበበኞችን ጥበብ ምን አደርጋለሁ? አጠፋለሁ። የግብፅ ፒራሚዶች የተሰሩት በጥበበኞች ነው፣ በማስተዋል ባላቸው፣ እውቀቱ ባላቸው፣ ቱንቢ በሚለኩ፣ ሜትር በሚለኩ ሰዎች የተሰራ ነው አይደል? ስለዚህ ለአንድ እስራኤላዊ ይህን መቅደስ መስራት አንድ አህዛብ ሰው የእስራኤልን መቅደስ ቢያይ ምንድን ነው የሚለው? ምንድን ነው ይሄ ነው የአምላካችሁ መቅደስ? እውነት ነው የሚለው። የአምላካችሁ ነው የሚለው። ይሄኛው መቅደስ ያሰራው ነው ባህር ከፈለ የምትሉት? አዎ ባህር የከፈለው እሱ። አትቀልዱ። ይሄ እሱ ነው። ባህር ለከፈለ አምላክ። የኛ አማልክት ባህር ከፍለው አያውቁም እንጂ ባህር ቢከፍሉ ምንሰራውን እናሳያቸው ነው የሚለው። ይሄን ታላቅ ስራን ለሰራ አምላክ ምን አይነት እግዚአብሔር ነው እንዲህ አይነት ነገር አድርጋችሁ ስሩልኝ። ዘጸአት ምዕራፍ 20 ላይ ትዝ ይላችኋል። እግዚአብሔር እንዳላቸው ዘጸአት ምዕራፍ 20 ላይ ገና ሲወጡ ይሄን ሳይሰሩ በፊት ገና ሳይሰሩ ይሄን ሳይሰሩ ሙሴ አቤት ህዝቡ መሰዊያ መቼስ መስራት ይወዳል። አዎ መሰዊያ ሲሰሩልኝ በጭቃ ጠፍጥፎ ይስሩልኝ። ከግብፅ ሀገር ተሸክመው የመጡትን ቱንቢ ሜትር ውሃ ልክ እያወጡ እንዳይሰሩ። ሰው ተጠብቦ በሚሰራው ነገር እኔ አልረካም። ሰው በተልባ እግር ልብሱ ሲቀርበኝ እኔ አልፈልግም። እኔ የምፈልገው የኔ የሆነውን original ነገር ሰው ሲቀበለው። ስለዚህ ምን አላቸው? ከጭቃ ስሩልኛል። የጭቃ መሰዊያ። እዚህ ግብፅ ሀገር ላይ የግብፅ አማልክትን መቅደስ ያየ እስራኤላዊ ለአምላኩ በጭቃ መሰዊያ ሲሰራ ምን ይሰማዋል? የሞራል ድቀት አይደል? ይሰማዋል። እግዚአብሔር እስራኤል አንተ ከግብፅ አወጣህ እያለ ወሬ ሁሉ ከፊት ለፊት ወጥቶ ተሰምቷል። አንተ እዚህ ጋር እንደ ህፃናት ልጆች ጭቃ ጦፍ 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 አድርጋችሁ እዚያ ላይ መሰዊያ አቅርቡ፣ መስዋዕት አቅርቡ። ቆየ ቆየና ጭቃ የሌለበት ቦታ እያሉ እስራኤል ደግሞ አስቸጋሪ መጥረብ ይፈልጋሉ። መጥረብ ይፈልጋሉ። ቱንቢያቸው ስራ ከፈታ ብዙ ቀኑ መጥረብ ይፈልጋሉ። የድሮ ችሎታቸው ስራ ከፈታ እዚህ መጥቶ ብዙ ቀን ሆኗል። ስለዚህ የድሮን መስሪያ ሊያመጣ ይፈልጋል። ከዛ እንዲህ አላቸው፣ በድንጋይ መስራት ትፈልጋላችሁ? ጭቃ በሌለበት ድንጋይ ባለበት ቦታ ማለት ሲደርሱ በድንጋይ ደግሞ ብትሰሩልኝ ድንጋዩን በመሳሪያ እንዳታስተካክሉት እዛ ሄዳችሁ ካባ ነው የሚባለው ድንጋይ የሚወጣበት፣ ከካባው ስታወጡት ድንጋዩ እንዲህ ያለ አይደለም፣ እንዲሁ እንደተወላገደ አምጥታችሁ ቁጭ አድርጋችሁ ሰው በመሳሪያ በመጥረቢያ በምን እንዳታስተካክሉ። ምን ነው ሲባል እግዚአብሔር ሰው የራሱን ጭማቂ፣ የላቡን ውጤት፣ የጥረቱን፣ የ art ኡን፣ የችሎታውን ሲያቀርብ ሳይሆን እግዚአብሔር የሰጠውን ነገር ሰው ሲቀበል ነው የሚፈልገው። እግዚአብሔር የአንተ እንድትሰጠው ሳይሆን መጀመሪያ የሰጠህን ተቀበለ። ብዙ ሰዎች ነግራቸው የለም በክርስትና ውድቀታቸው የሚጀምረው መቼ ነው? ገና ጌታን ከተቀበሉ ጀምሮ ጌታ ያደረገላቸውን ለማወቅ ከመታገል ይልቅ ለጌታ ሊያደርጉለት ይነሳሉ። ጌታን ተቀብለው በዚህኛው ቀን ተቀብሎ next ሳምንት ሲመጣ ለጌታ የሆነ ነገር ሊያደርግ ይፈልጋል። የሆነ ነገር የለውም እኮ፣ ምንም የለም አይደል? ለመምሰል ጌታን ተቀብሏል። ሲያይ እኔ ጌታን ስጸልይለት ፈርዤ ከሆነ እሱም በሳምንቱ ጴንጤነት መፈረዝ መስሎት ይመጣል። ፈርዞ ምንም እኮ ደህንነት አልጀመረም። ወይም ከረባቴን ችክ አድርጌ ከሆነ መደዳ ሆኖ የቆም ነው። በሳምንቱ እሱም ሲመጣ አይታችኋል። ገና እኮ በጌታ እኮ ደህንነት አልጀመረም። ከረባት አድርጎ ይመጣል። ከአሁኑ የሆነ ነገር ሊያደርግ እየጀመረ ደህንነት አስተማሪውን ቁጭ አድርግና ምንድን ነው የሚለው? ጌታ ማነው እግዚአብሔር በክርስቶስ ያደረገለትን ከሚነግረው ይልቅ እንግዲህ አሁን ድነሃል፣ ከዚህ በኋላ መበርታት ነው። ሰው ይበረታል? አቤት፣ ሰው ይበረታል በራሱ ኃይል? መበርታት ነው። በርታ። ይኸውልህ ዮሴፍ የሚባል ልጅ አለ መጽሐፍ ውስጥ አይደል? እሱ ነው ደህንነት ብለህ እኮ ቁጭ አለ። መጣች አንዷ፣ እንተኛ አለችው። ጨርቁን ጥሎላት ሮጠ። አንተማ አየህ አሁን ክፉ ጓደኞች ሲከቡ መሮጥ ማምለጥ ያመልጣል? አያመልጥም። ነገር አታመልጥም። ዮሴፍ ያመለጠበትን ነገር ካላገኘ ዮሴፍ በኃይሉ ነው እንዴ የሮጠ? መጽሐፍ ምንድን ነው የሚለው? ዮሴፍ ውስጥ ምን ነበረበት? የአምላክ መንፈስ ነበር። የአምላክ መንፈስ። በውኑ የአምላክ መንፈስ እንዳለበት እንደዚህ አይነት ሰው እናገኛለንን? አለ ፈርዖን። የአምላክ መንፈስ እንጂ ዮሴፍ ከኛ የተሻለ ሰው ነው። አታድንቁት። የዮሴፍ አድናቂዎች ካላችሁ አታድንቁት። ዮሴፍን ከዚህ ኃጢአት ከሚጫወትበት ሰው የለየው ውስጡ ያለው ነገር። በተረፈ ዮሴፍ ጎረምሳ ነው። ያን ጊዜ እድሜው ወደ 17 ገደማ ደርሷል። ገና ጎረምሳ ነው። እንዲህ አይነት ነገር ገና ብርቅ የሚሆንበት ጊዜ ነው። ወይም በእኛ ዘመን ቋንቋ ፍንዳታ ነው። ዮሴፍ የሮጠበት ምክንያት ጋር ሰውየውን ካላደረስከው ሮጥ ብትለው አይሮጥም። ለዚህ ነው መዓት ሰው ስለ ዮሴፍ ተነግሮት ግን ዮሴፍን መሆን አልቻለም። አይቻልም። በኃይል ራስን መቀየር አትችልም። ቅድም ወንድሜ እንደተናገርከው ራስን በመቅጣት መስተካከል አትችልም። አትቅጣ ራስን። ክርስቶስ ስለ አንተ ተቀጥቷል። መለወጥ የምትችልበት ነገር ጋር ካላነካካው በስተቀር መለወጥ አትችልም። መጽሐፍ ነው የሚናገረው። በዚህኛው ጥቅስ ላይ የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋል እጥላለሁ ተብሎ ተጽፏል። ጥበበኛ የት አለ? ጸሐፊስ ወይም ደራሲ የት አለ? የለም። በእግዚአብሔር ዘንድ ደራሲ የሚባል የለም። አቤት እንትና ድርሰቱ ብትሉ በእግዚአብሔር ዘንድ ደራሲ እንኳን የለም በዓለም ላይ። የዚች ዓለም መርማሪስ የት አለ? ይህ ላቦራቶሪ ውስጥ አይኑን ወጥሮ ምናምን፣ በዚህ ሁሉ ውስጥ ምኑን ማወቅ አይቻልም። አቤት አቤት፣ በማይክሮስኮፕ ባክቴሪያ ማየት ትችላለህ። በማይክሮስኮፕ የሆነ ነገር ማየት ትችላለህ። በማይክሮስኮፕ ግን የእግዚአብሔርን ልጅ ከነሙሉ ውበቱ ማወቅ አትችልም። ስለ ድርሰት ብዙ ታውቅ ይሆናል። በስነ ጽሁፍ መዓት ነገር እንትና ልጅቷን ለመግለጥ የሆነ ነገር አፍንጫዋ፣ ጥርሷ ምናምን እያለ መጽሐፍና ሰው ያን እያነበበ ሊጃጃልልህ ይችላል። በዛው ችሎታ ግን የእግዚአብሔርን ልጅ መግለጥ አትችልም። እግዚአብሔር ልጁ እንዲታወቅ የፈለገው ለማን ነው? ወይም ልጁን የገለጠው እንዴት ነው? ይኸውላችሁ፣ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር ፈቃድ ሆኗል። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን የከበረውን፣ እዚህ ጋር ስታየው ራሱ የተዋረደ የሕማም ሰው፣ ሰው ፊቱን አይቶ ይሰውርበት ዘንድ የተናቀ፣ ለጥሩ ወዳጅነት ወይም ለጉርብትና የማትፈልገው፣ ገና ስታየው እንዳላየ ሆነ የምታልፈው። የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብ ሞኝነት ነው። ይሄ የእግዚአብሔር ማደሪያ ነው የሚባል ለአሕዛብ ምንድን ነው? ጅል ሕዝብ ነው እንዲህ አይነት ድንኳን ሰርቶ እግዚአብሔር አለ የሚለው ነው የሚላቸው። ምክንያቱም እሱ የአማልክቶቹን መቅደስ ያውቃል። ቁጥር 24 ለተጠሩት ግን፣ ደስ የሚለው ለተጠሩት ግን ነው ወይስ ለመጡት ነው? ጌታን ለጠሩት ነው ለተጠሩት? አስቀድሞ ያወቃቸው እነሱን ጠራ። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ማን ነው? ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባል፣ የእግዚአብሔርም ድካም ከሰው ይልቅ ይበረታል። እዚሁ ምዕራፍ 2 ቁጥር 14 ላይ ላነበው። ለፍጥረታዊው ሰው፣ ፍጥረታዊ ሰው አለ፣ እናቱ እንደወለደችው ያለ ማለት ምንም መንፈሳዊ ዓለም ውስጥ ያልተሳተፈ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው እና አይቀበለውም። በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። አሁን አንድ በጌታ ያልሆነ ሰው ይህን መገናኛ ድንኳን ስለ ብናመጣውና ተርጉምልን፣ ይሄ ምንድን ነው ብንለው ምንድን ነው? ወይ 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 ማን ነው እንዲያደርገው የሰራው? ምን ነው ጥሩ ሰው አትፈልግ ይሰራል፣ ቆንጆ አድርጎ የሚሰራ ምን መሆኑ ነው ነው የሚለው። ግራ ነው የሚገባው፣ ግራ ነው የሚገባው። ምን ነው አጥሩንስ ግንብ ብታደርጉት አይደል? እንደዚህ እኮ ነው። አያውቀውም። በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉም ምን ያደርጋል? ቆሞ ይመረመር። ምንድን ነው ግን ይሄ ጨርቅ? ይሄ ምንድን ነው? ይሄኛው ምንድን ነው እያለ መንፈሳዊ ሰው ሁሉን ምን ያደርጋል? ይመረምራል። ራሱን ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማናውቆት፣ እኛ ግን የክርስቶስ ልብ አለ። ይህን ነገር ማወቅ እንዴት ይችላል? መንፈሳዊ ሰው ሁሉን ይመረምራል። እንዲህ አይነት የእግዚአብሔርን ነገር ለማወቅ እንዴት እንችላለን አለና ቀጥሎናል። እኛ ግን ይህን እንድናቅ ማለት እንችላለን። እንዴት? የክርስቶስ ምን አለ? አእምሮ አለ። ክርስቶስ ስለዚህ ነገር የሚያውቀዋል። ያንን ማወቅ እንችላለን እንችላለን። የሚገርማችሁ እንደውም አንድ ጥቅስ ልጨምር። ክርስቶስ ምንድን ነው ይበላችሁ ብትጠይቁት እሱ የሚያውቀውን ነገር እንዳቀባበላችሁ መጠን ሊገልጥላችሁ ይችላል። ለምን? ምንድን ነው የሚለው? መንፈሳዊ ሰው ሁሉን ይመረምራል፣ እሱ ራሱ ግን በማንም አይመረመርም። እንደዚህ እንደዚህ ካለ በኋላ የእግዚአብሔርን ልብ ግን ለመመርመር ማን አውቆት አልና፣ አይ እኛስ የማን ልብ አለን? የክርስቶስ አእምሮ አለ። አሁን ሁለተኛ ቆሮንቶስ ላይ አንድ ጥቅስ እናነብ። ይህን ነገር በደንብ ደፍረን እንድንናገር። Sorry፣ አንደኛ ቆሮንቶስ ማለት ምዕራፍ 2፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 ምን ይላል መሰላችሁ? በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? ለምሳሌ አሁን እሱ ራሱ በእሱ ውስጥ ያለው የእሱ መንፈስ ካልሆነ በስተቀር እሱ ውስጥ ያለውን እኛ ማወቅ እንችላለን? አንችልም ማለት የሰው መንፈስ ካልሆነ በስተቀር የራሱ የሰውየው በውስጡ ያለውን ማወቅ ማንም አይችልም። ጥሩ፣ እንቀጥል። እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እግዚአብሔር ስለ ራሱ የሚናገረው የሚያወራውን ነገር ከማን በቀር? ከእግዚአብሔር ማን መንፈስ በቀር እግዚአብሔር ስለዚህ ነገር ያለውን እውቀት ማወቅ የሚችል ማንም ሰው የለም። ጥሩ ቀጥሉ። ጥሩ ቀጥሉ። ስለዚህ ነገር ከማን መንፈስ በስተቀር ማንም ምንም አያውቅም። ከእግዚአብሔር መንፈስ በስተቀር ዳዊትም ስለዚህ ድንኳን፣ ስለዚህ ጨርቅ፣ ስለዚህ ምናምን ማወቅ አይችልም። ምንም ማስተማር አልችልም። ይሄ ምን እንደሆነ ማወቅ አልችልም። ስለዚህ ጉዳይ ስለ እግዚአብሔር ያሉ ነገሮችን ማወቅ የሚችለው ማን ብቻ ነው? የእግዚአብሔር መንፈስ ብቻ ነው። ግን ቀጥሎ እኛ ግን በሉ፣ ቀብረር በሉ።
እኛ ግን
ብሎ ሰው አይደለም፣ ዝም ብሎ አይደለም። አምጥተህ ይሄ ምንድን ነው ስትለው ምንድን ነው የሚለው ሰው አይደለም። እኛ ግን በሏል።
እኛ
እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። እግዚአብሔርን ልቡን የሚያውቀው መንፈስን ያን መንፈስ እኛ ምን አድርገናል? ስለዚህ መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። እግዚአብሔር ይመስገን።
አሜን።
እኛ ግን ስለ እግዚአብሔር እንዲሁ የተሰጠውን እነዚህ ነገሮች እናውቅ ዘንድ የማን መንፈስ አለን? አንደኛ የክርስቶስ ልብ አለን፣ ሁለተኛ የእግዚአብሔር መንፈስ አለን እና ማወቅ እንችላለን ይላል። ስለዚህ ብሉይ ኪዳን ስዕሉ ብቻ ስዕል ሆኖ አይቀርብንም። አሁን በዚህ ዘመን ላይ ብዙ ልዩ ልዩ የእግዚአብሔር ጥበብና ሚስጥር በማን በኩል ነው በአየር ላይ ላሉት አለቆች የሚታወቀው? በቤተ ክርስቲያን በኩል ብዙ ልዩ ልዩ ጥበቦች እኛ ማናስተውላቸው። አሁን ተሰብስበናል አይደል? ተሰብስበን አሁን የሚመስላችሁ ተሰብስበን የሆነ ፕሮግራም እናደርግ። እግዚአብሔር ደግሞ አሁን በዚህ በተሰበሰበው ጉባኤ በአየር ላይ ላሉት አለቆችና ስልጣኖች የሚገልጠው ሚስጥር አለ። እግዚአብሔር ሁል ጊዜ by the way በግልጽ ቋንቋ ልንገራችሁ፣ እግዚአብሔር ክርስቲያን ነው። ይሰማል። እግዚአብሔር ምንድን ነው? አምላክ ክርስቲያን ነው። ይሰማል። እግዚአብሔር ክርስቲያን ነው means በክርስቶስ ያምናል አይደል? ክርስቲያን ማለት በማን ያምን ያለው አንድ አምላክ ነው። ይሰማል። ሌላ አምላክ የለም። ያለው አንድ አምላክ አብ፣ ወልድ፣ መንፈስ ቅዱስ ነው። እሱም ክርስቲያን ነው። እግዚአብሔር ቡዲስት አይደለም፣ ኮንፊሽያኒዝም አይደለም፣ Taoism አይደለም። የመጽሐፍ ቅዱሱ እግዚአብሔር ክርስቲያን ነው። ቃል ስጋ ሆነ የሚለው የእግዚአብሔር የዘላለም እቅዱ ማዕከላዊ ታሪክ ነው፣ ማዕከላዊ ነጥብ ነው። ቃል ምን ሆነ? ስጋ። የእግዚአብሔር ስጋ መሆን፣ የአምላክ በስጋ መገለጥና ወደ ምድር መምጣት የዓለም ታሪክ ተጀምሮ እስኪያልቅ ያለው የዓለም ታሪክ central theme ኡ፣ የእግዚአብሔር ዋነኛ የታሪክ ዋነኛ አንኳር፣ ዋነኛው አስኳል የእግዚአብሔር ስጋ መሆንና ወደ ምድር መምጣት ነው። ያንን የሚቃወም ብቻ አይደለም፣ የሚሳደብ ጸያፍ ቃላት ያለበት ነገር ሰማ ነበር ታክሲ ውስጥ። ይሁን፣ ሁሉም ለተናገረው ነገር በእግዚአብሔር ፊት ምን ይሰጥበታል? መልስ ይሰጥበታል። እሱ ችግር የለም። ተነስተን ማንበቀለው የሚበቀል ስላለ፣ ማይበቀል አምላክ ሲሆን ነው ተነስተን የምንበቀል። ምትገድልለት የማይገድል ከሆነ፣ ምታርድለት የማያርድ ከሆነ። በሉቃስ ወንጌል ውስጥ ጌታ ኢየሱስ መጥቶ ጠላቶቹን ሲያርዳቸው ተጽፏል። አውጧቸውና ወደ ውጭ ጣሏቸው ብቻ አይደለም፣ አውጧቸውና ምን በሏቸው ይላል? እረዷቸው ይላል ራሱ ጌታ ኢየሱስ። የታረደው በግ፣ በታረደው በግ ካላመንክ የቀንና የሰዓት ጉዳይ ነው፣ ትታረዳለህ ተጽፏል። ለዚህ ነው ማናርደው። ወደ ትልቅ የእሳት ባህር የሚጥል ስለሆነ የእግዚአብሔር ልጅ ኢየሱስ፣ ለዚህ ነው ሰዎችን ማናቃጥለው ማንፈጀው። Okay፣ ወደ track ኣችን ነበር። የእግዚአብሔር ልጅ ኢየሱስ ወደዚህ ምድር ሲመጣ ወይም አምላክ በስጋ ሲገለጥ ከተፈጸሙት እውነታዎች ሁሉ ውስጥ ደግሞ ይሄኛው የመገናኛው ድንኳን የሚገልጠው ነገር አለ። ምን ማለት ነው? የመገናኛው ድንኳን ኢየሱስ ክርስቶስ በስጋው ወራት በምድር ላይ ባለ ሰዓት፣ ከዚህም በኋላ በአጠቃላይ ስጋ ከሆነበት ጊዜ ጀምሮ ለዘላለም በዛው አካል የትንሣኤ አካል ለብሶ ማለት ባለበት ሁኔታ የሚሰራውን አሰራር የሚገልጥ ነበረ መገናኛው ድንኳን። እንደዛ ብለን የጀመረው። እግዚአብሔር ምን ይፈልጋል አለ? በህዝቡ መካከል fellowship ይፈልጋል፣ ህብረት ይፈልጋል፣ ከህዝቡ ጋር አብሮ መኖር ይፈልጋል። ሃይማኖተኞች ናቸው እግዚአብሔርን እዛ ማዶ አንተን እዛ ማዶ ሲያደርግ የሃይማኖት ትምህርት ነው፣ የወንጌል እውነት አይደለም። የወንጌል እውነት የእግዚአብሔር ሐሳብ እግዚአብሔር ራሱ በምናቸው ነው ከነ መንግስቱ ከነ አሰራሩበት በዚያ የእግዚአብሔር መንግስት በሚሰራበት በዚያ የእግዚአብሔር መንግስት በመካከላችሁ ነች ስላለ በዚያ ቦታ ላይ ሰዎች መፈታት ሆነላቸው፣ የተጨቆኑ ነፃ መውጣት ሆነላቸው፣ የታሰሩ መፈታት ሆነላቸው፣ እውሮች ይሄኛው በሃይማኖት ነገር እውር ሆኖ የነበረው ህዝብ ወዲያውኑ ብርሃን አየ፣ ማስተዋል ጀመረ። ምን የመሰሉ አሳ አጥማጆች ከአሳ ጠመዳ ውጭ ሌላ መንፈሳዊ መገለጥ የሌላቸው አውቀናል፣ አንተ ክርስቶስ ያው እግዚአብሔር ልጅ ነህ። በጨለማ የሚኖር ህዝብ ምን ወጣለት? ብርሃን ወጣለት። የእግዚአብሔር kingdom ካለ enlightenment አለ፣ ነፃ መውጣት አለ። የእግዚአብሔር መንግስት የለቅሶ ቤት አይደለም፣ የሀዘን ቤት አይደለም። ኢየሱስ ማነው ጳውሎስ እንደዚህ አለ፣ የእግዚአብሔር መንግስት ጽድቅና በመንፈስ ቅዱስ የሆነ ምንድን ነች? እስቲ ደስታ በሉ። አቤት ደስታ። የእግዚአብሔር kingdom ሃይማኖት ካለ መንቀጥቀጥ፣ መፍራት፣ መደንገጥ፣ ሁል ጊዜ እግዚኦ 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 ማለት ሁል ጊዜም አለ። ለዚህ ነው ሰዎች በሃይማኖት ሰፈር የቆዩ ሰዎች እኛ ሰፈር መጥተው ከእግዚኦ መሐረነ ክርስቶስ ባልተናነሰ ህይወት የሚኖሩት።
ሁሌ ጊዜ 12 ጊዜ አይሁን እንጂ አይደለም አለ ኪርያላይሶን መንፈስ ማለት። የእግዚአብሔር መንግስት ግን freedom አለባት። የጌታ መንፈስ ባለበት በዚያ ከምኑ ነፃነት አለ? አቤት ከምን? አቤት ከምን? ከሙሴ ሕግ ነፃነት አለ ተጽፏል። የእግዚአብሔር መንፈስ ባለበት በዚያ አርነት አለ የሚለው ምን አይነት አርነት? የእግዚአብሔር መንፈስ ባለበት በዚያ አርነት አለ። ሲዘምሩ በዚህ መሮጥ ምናምን አይደል? አርነት በዚያ ባሴራ ባቃላ በዚህ ላይ ወንበር በዚህ ሮጠ እሷ ላይ ወጥተህ አርነት አለ እግዚአብሔር መንፈስ። ይሄ ነው አይደል? ቦታው ላይ ጻፉ ምንድን ነው? ስለ ሙሴ ሕግ ነው የሚያወራ አይደል? ስለ ሙሴ ሕግ ያወራል። ፊተኛው ኪዳን ያ ነቀፌታ የነበረበት ወዘታ ወዘታ አለና እነሆ በዛ ውስጥ ያለው የሙሴ ሕግ በተነበበ ጊዜ ሁሉ መጋረጃው ፊታቸው ሳይኖር እስካሁን ድረስ ይኖራል ተቀምጦ እንዲህ ያለ የጌታ መንፈስ ባለበት ግን በዚያ ምን አለ? ከዚህ ነገር ምን አለ? አርነት አለ። ከዛ ጽድቅ መብልና መጠጥ አይደለችም የእግዚአብሔር መንግስት። እስቲ ሃይማኖት ሰፈር ምን ይበዛል? በመንፈስ ቅዱስ የሆነ ደስታ ነው ወይስ መብልና መጠጥ? ድግስ ነው፣ ድግስ ነው፣ ድግስ ነው። አንዳንድ ሰው ጌታን ተቀበለ ወዶ መሰለህ ጽዋ ማህበር ማውጣት አደከመው፣ ድግስ አደከመው፣ ወጪ በውጪ መደገስ፣ መብላት፣ መጠጣት ያደክማል። የእግዚአብሔር መንግስት የመብልና የመጠጥ ጉዳይ አይደለም። ደግሶ የመብላት ጉዳይ አይደለም። ጠምቀ መጠጣት፣ ከዛ ወደ ጓሮ መሮጥ መመለስ። እናቶች ግርሙ ጠዋት ቁጭ ያሉ ሲጠጡ ጓሮ ደርሶ ሲመለሱ፣ ሲጠጡ ጓሮ ደርሶ ሲመለሱ፣ ይቺ የእግዚአብሔር መንግስት ናት። የእግዚአብሔር መንግስት በመንፈስ ቅዱስ የሆነች ሐሴት እና ደስታ ነች። ደስ ይበላችሁ። መጽሐፍ የሚለው እንዲህ ነው። ሁሌ ነው ማወራ። ሳራ እንዲህ አለች፣ እግዚአብሔር ሳቅ ሰጥቶኛል እና በእኔም ምክንያት ራሱ ሰዎች ሁሉ ምን ይላሉ? ይስቃሉ። ጎረቤት ሁሉ የዛን ሰሞን በቃ ሳቅ በሳቅ ነው። አብርሃም ደገሰ፣ ተበላ፣ ተጠጣ፣ ሳቅ በሳቅ ነው። የእግዚአብሔር kingdom reign በሚያደርግበት ቦታ ላይ ሁሉ ደስታ፣ ሰላም፣ freedom፣ መፈታት፣ በጎነት፣ ከፊት መልካም ነገር ይታያል። ሞቴን ባቀረበው ያልክ ሰውዬ ልትሞት ነው፣ ለምን እኖራለሁ? ከዛ እንደ ድልድይ ትላለህ። ምንድን ነው ያለችው? እንኳን መኖር መኖር አለኝ መኖር አስመኘህ ነው። መኖር የሚያስወድድ ኢየሱስ ስላለኝ አልሞትም እኖራለሁ። ጌታ ይመስገን። አትበሉ አትበሉ። ይሄ በገደለኝ እንዲህ ከመሆን እግዚአብሔር መግደል አያቅተው፣ ግን ዝም ብሎ ኑር ሲልህ ምክንያት አለው፣ ምክንያት አለው እንጂ ግደለኝ ብሎ አይደለም። አንድ ቀን አትግደለኝ ብትልም ይገልሃል። የቀን ጉዳይ ሞትም ቢሆን ለእናንተ ነው ተብሎ ተጽፏል። ክርስቶስ ብቻ አይደለም። ምን አስጸለየ ግደለኝ ብለህ ባትለው መወሰድ ጌታ ካልመጣ እንሰናበታለን ተራ በተራ። ይሁንና እግዚአብሔር እዚህ ምድር ላይ ስትኖር መኖር ሊያየው የሚፈልገው ነገር ስላለ ነው። አንተንማ የሚገለው ድሮ ነበር፣ ግን እግዚአብሔር ልጁን የሚያይበት ሌላ ቤት የለውም። አንተ ነህ የምትኖረው፣ ለዛ ነው። እግዚአብሔር ልጁን የሚያይበት ሌላ ነገር የለውም። ይሄ ምንድን ነው የቅድም ያለው ኤፌሶን ላይ ብዙ ልዩ ልዩ የእግዚአብሔር ሚስጥር በማን በኩል ነው የሚገለጠው? በአንድ ቤተክርስቲያን ማለት በዚህ ቆርቆሮ እግዚአብሔር ይገለጣል። በአንተ በኩል ብዙ ልዩ ልዩ የእግዚአብሔር ጥበብ የሚገለጠው በአንተ በኩል ስለሆነ brother በህይወት ኑር፣ አትሙት። ዘመን ይርዘም፣ እድሜ ይፈጸም፣ ሸምግል እስከ ሽበት እስከ ሽምግልና አይሰለች ከበደኝ አይል። ለምን ትማረራለህ? እሱ አልመረረው። እስራኤላዊ ሰውዬ ወደዚህ የሚመጣው ለምንድን ነው? እስራኤላዊ ሰውዬ ወደዚህ ሲጠጋ የሚጠጋበት እግዚአብሔር ወደዚህ ይምጣ ያለበት ምክንያቶች አሉ። ዋነኛው ምክንያት ሰውየው እግዚአብሔር አትስራ ካላቸው ትእዛዛት ስንቷን ሲስት ነው? እስኪ ዝም ብለህ አንድ ጥቅስ እንይ፣ ዘሌዋውያን 4 ላይ እግዚአብሔር ሙሴን እንዲህ ሲል ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ማናቸውም ሰው ሳያውቅ ኃጢአት ቢሰራ፣ ሳያውቅ ኃጢአት ቢሰራ፣ እግዚአብሔርም አትስሩ ካላቸው ትእዛዛት አንዲቱን ቢተላለፍ፣ ስንቱን? ከ623ቱ article ኦች ውስጥ ስንቷን ቢስት? አንዲቷን ቢስት። ለዚህ ነው ገላትያ 3:13 ላይ ማንም ሕግን በመጠበቅ በእግዚአብሔር ፊት ለመጽደቅ ቢፈልግ የተረገመ ነው፣ ምክንያቱም በሕጉ መጽሐፍ ሕጉን ሁሉ የማይፈጽም ሰው የተረገመ ይሁን ተብሎ ተጽፏልና። አንዲቷን የሚስት ያዕቆብ 2:10 ምንድን ነው የሚለው? አንዲቷን ሁሉን ፈጽሞ አንዲቷን የሚስት በሁሉም በደለኛና ተጠያቂ ነው። ስለዚህ ሕጉን በመጠበቅ ማንም በእግዚአብሔር ፊት ሊጸድቅ አይችልም።
ማነው አሁን ያለውና ነው። እግዚአብሔር ሙሴ እንዲህ ሲል ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ማናቸውም ሰው ሳያውቅ ኃጢአት ቢሰራ በእግዚአብሔር ዘንድ የኃጢአት ሂሳቡ ኃጢአት ነው። አወክ አላወክ፣ በማስተዋል ሰራው ባለማስተዋል፣ ሕግ እንደዚህ ያደርግልሃል አይደል? ሰውየው ከዚህ በፊት ምንም ወንጀል ስላልሰራ ቅጣቱ እንዲቀልለት እጠይቃለሁ ይላል አቃቤ ሕጉ። ከዚህ በፊት ጥፋት ስላላጠፋ፣ ወንጀል ስላልሰራ፣ ለማህበረሰቡ በጎ ያደርግ ስለነበረ ፍርድ ቤቱ ይህንን አስተያየት አይቶልኝ ፍርዱን እንዲያቀልልኝ ይላል። በእግዚአብሔር ዘንድ አንዷን ሕግ መሳት ሁሉን መሳት ተብሎ ተጽፏል። ያዕቆብ 2:10፣ ዘሌዋውያን 18 ወዘተ። ምሳሌ ነበር። ሰንሰለት ታውቃላችሁ? ሰንሰለት አንዱ ተቀጣጥሎ ተቀጣጥሎ የብረት ሰንሰለት ወይ ውሻ የሚታሰርበት ነው። ከዛ እዚህ ጋር 623፣ እንደውም 623 አስርቱ ትእዛዝ እንውሰድና 10 ሰንሰለቶች አሉ እና እሱ ጫፉ ላይ ተንጠልጥያለሁ። እያንዱ ከስሬ የእሳት ባህር ነው ያለው። 10 ቀለበቶች ላይ ነው የተንጠለጠለው። የመጀመሪያው ቀለበት የሚለው እግዚአብሔር አምላክን አምልክ፣ ለሌሎች አማልክት አታምልክ። ሁለተኛው ሰንሰለት ቀለበት የተቀረጸን ምስል ላንተ አታድርግ። አራተኛ እግዚአብሔር አምላክን ስም በከንቱ አትጥራ። ማን ሶስተኛው? አራተኛው ሰንበትን ቀን አክብር። ቀጥሎ አትግደል፣ አትስረቅ፣ አታመንዝር፣ ጣዖት አታምልክ፣ በባልንጀራ ላይ በሐሰት አትመስክር። አስረኛ የባልንጀራውን አትመኝ። ጥሩ ቀለበቶች ተንጠልጥያለሁ። አሁን ከስር የእሳት ባህር አለ። 623ቱን ትተን ይሄኛው በዛ ነው የሚያሰላው። ከነዚህ ቀለበቶች ውስጥ የትኛዋ ብትበጠስ ነው እኔ እንጦሮጦስ መሆን? የትኛው? አይደለም። ሰባተኛው አታመንዝር ብትበጠስ ነው የሚገባው። አይደለም። አስረኛዋ ብትበጠስ ገባለሁ እንዴ? ምንም ነገር አትመኝ፣ የባልንጀራውንም አትመኝ የምትለው በጥስ ብትል ገባለሁ? ገባለሁ። ተመኘህ፣ አመነዘርክ፣ ገደልክ፣ ጣዖት አመለክ፣ የተቀረጸም ሰገድክ፣ አንዷን ስስት ውጤቱ ስንት አይነት ነው? አቤት ውጤቱ አንድ አይነት። የተመኘም ሲበጠስ የሚገባው እዛው ነው። የገደለ እዛው ነው። ስለዚህ በሕጉ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል ብሎ ጳውሎስ ሕግ ወይም ለመዳን መስራት ያስፈልጋል ያሉትን ሲረግም ዝም ብሎ አልረገመም። አደጋውን ስለሚያውቅ፣ ይህ እውነት ጸንቶ ካልኖረ የሚመጣውን አደጋ ስለሚያውቅ።